ኢየሱስ ነው ወይስ ጨርቁ ነው? ወይስ ኢየሱስና ጨርቁ አብረው ሆነው ነው ያዳኗት?
ጨርቁ ነው፣ ጨርቁ ነው የሚል meaning እኔ አሁን ከኔ ከአንደበቴ አልሰማህም።
ጨርቁ ነው ብሎታል።
ድህነትን አሁን በክርስቶስ ነው ያለሁት፣ በአብ በወልድ መንፈስ ቅዱስ በስላሴ አማኝነት ነው።
አሁን ደግሞ ጨርቁ
ምን ነበርክ ወዳጅ?
ከዛን ውጭ ከዛ በፊት ግን ምንም ምንም ነበርኩኝ። ዳኒ please ወደ ጥያቄው ግባ።
ገድል አለ? ገድለ ዘርዓ ብሩክ አለ እጅ ላይ?
ወይኔ ዳኒ ገዝተህ ብትሰጠኝ ደስ ይለኛል። In case የለኝም።
Okay, so ገዝተህ ብትሰጠኝ ደስ ይለኛል ስትል በገድል ታምናለህ ማለት ነው።
ይህንን አይነት አተረጓጎም ከየት ነው የተማርከው ብላችሁ ካላችሁኝ ወንድማችን ዮፍታሔ ከሚባለው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣኔ ነኝ ብሎ ካለ ወንድም ማለት ነው። እደግመዋለሁ።
አሁን ኤርሚ እናንተ ባንስማማ generalize
አንዴ ልድገመውና ከዛ እሰጥሃለሁ መልሼ። ምንድን ነው ያለን? ውሃውን መልአኩ አናወጠው ማለት ባረከው ቀደሰው ማለት ነው አለን። ከቋንቋ ሊቃውንት መናወጥ፣ አናዋጭ፣ የተነዋወጠ ብሎ የሚለውን የተባረከ፣ የተባረኩ፣ የተባረከ እንደዚህ ብሎ የተረጎመ ብዬ ስለው የለም እኔ እንዳልኩት አለን። ስለዚህ በወንድማችን በዮፍታሔ ንግግር መናወጥ ማለት አሁን አንድ ሰው ተናወጥኩ ብሎ ቢለን ተባርካል እያለው ነው። በወንድማችን በዮፍታሔ መዛግብተ ቃላት ማለት በራሱ ትርጉም። እስቲ አሁን እዚህ ውስጥ የተናወጠ አለ ነውጥ። ቆይ ምድሪቱ አሁን ቆይ ኢትዮጵያ ተናወጠች ተብሎ ሲባል በወንድማችን በዮፍታሔ ትርጓሜ ኢትዮጵያ ተባረከች ማለት ነው።
ኧረ ኤርሚ please።
ቆይ ቆይ አንዴ አንዴ ቆይ ልጨርስና
አይደለም። አይ አይ እኔ መሆን የሆነ
አንዴ ልጨርስልህ። እንትና የቡሄ ጭፈራማ እናደርግ
ቅላጼው በዛ ብዬ ነው ኤርሚ። ቅላጼው በዛ። ቅላጼው ሲበዛ ዜማ ይፈልጋል።
ትርጓሜ በጣም
በኋላ ደግሞ ዜማ ሊመጣ ነው ማለት ነው።
ለምንድን ነው እኔ ሳወራ እኔ የምልህ እኔ ከገዴ ነው ወይስ ከዕጣ ክፍሌ ነው? Okay አንዴ ስማኝና መናወጥ ብሎ የሚለው ቃል ውሃው ሲናወጥ አሁን ኢትዮጵያ ተናወጠች ተብሎ ሲባል ምን እየተባለ ነው? ተባረከች እየተባለ ነው። ተቀደሰች እየተባለ ነው። ህዝቦቿ ይኸው እየተናወጡ ነው ከሰሜን እስከ ደቡብ። ስለዚህ በወንድማችን በዮፍታሔ ንግግር ኢትዮጵያ እየተባረከች ነው። ምንም ጸሎት አያስፈልገንም። መድኃኔዓለም አናውጣት፣ አሁን መናወጧ ይብዛ እያልን እንደውም ጭራሽ more እንድንጸልይ እያበረታታን ነው። ይሄ እንግዲህ አሁን ህዝብ እያሳሳትክ ነው ወይስ እያቀና ነው? መድኃኔዓለም ነው የሚያውቀው፣ እኛም እናውቃለን። እሺ ውሃው ሲናወጥ ተንቀሳቀሰ ማለት ነው። ለምሳሌ ወይዘሮ እንትና ተንቀሳቀሱ ተብሎ ሲባል ለስፖርት ነው ወይስ በምን? አይ ተንቀሳቀሱ ማለት ተቀደሱ፣ ተለዩ ማለት ነው ብሎ የሚለውም ትርጓሜም እንደሰጠኝ እኔ ከዚሁ አሁን እዚሁ ከወንድሜ ወጣኒ ከሆነ ወንድሜ ትምህርት ወስጄ ዳቦ ተቆረሰ ብሎ ቢለኝ ዘማሪ ዳጊ ዳቦ ተቆረሰ ማለት ዳቦ ታረደ ማለት ነው ብዬ ብል አንድ ኢትዮጵያዊ እኔ ላይ መጣችሁ አንድ ሰው ለእንዴት ኤርሚያስ አንተ አታውቅም እንዴ ዳቦ እኮ ተቆረሰ ነው እንጂ የሚባለው ታረደ ተብሎ የሚለው ቃል አይቀጸልለትም ብላችሁ ብትሉ ከእኔ ጋር እንጣላለን ማለት ነው። ይህን ትምህርት ይህን መረዳት ከማን የተማርከው ብላችሁኝ ካላችሁኝ ከኢትዮጵያዊ ወንድሜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድም ከዮፍታሔ ተምሬያለሁ። ዳቦ ታረደ ነው የሚባለው ከዚህ በኋላ ሲቆረስ ተቆረሰ አይባልም። ዳቦውን ሰነጠቀው፣ ዳቦውን ገብተዋል። በቃ ከገባ ምን ልናደርግ እንችላለን? ጨርሻለሁ።
ኤርሚ በጣም enjoy እያረከኝ ነው እውነት ለመናገር ማለት ነው። አሁን እኔ ልል የተናገርኩትን ነገር understand አድርገዋል። እውነት ለመናገር ማለት ነው። ምን ለማለት እንዳሰብኩም understand አድርገዋል። ቅላጼው ይገባኛል። ብዙ ሰዎችን enjoy እያደረገ ነው። ከተመቸ it's okay፣ ምንም እኔም enjoy ያደርግበታለሁ፣ ምንም ችግር የለውም። ግን አንድ እኔ የሚገባኝን እውነት ለአንተ የመንገር ግዴታ አለብኝ። የሚገባኝ እውነት ምንድን ነው? ውሃው ሳይናወጥ ውሃው ምንም ድህነትን እየሰጠ አልነበረም። ይሄ በዚህ አምናለሁ፣ እርግጠኛ ነኝ። አሁን ሊቃውንትን አምጣ refer አምጣ ምናምን ምናምን ካልከኝ already ምንም ችግር የለውም። የሊቃውንት ጥግ ናት እኮ ኢትዮጵያ ኦርቶዶክስ ተዋሕዶ። ምን ጥያቄ አለ? ታውቃለህ።
አንድ እኮ አልጠቀስክም ታዲያ ዮፍታሔ፣ አንድ
አሁን እዚህ ያለው ልጅ ነግሬሃለሁ። ኤርሚ ቆይ፣ ግድ የለም ግድ የለም፣ ምንም discourage እያደረኩ አይደለም። ውሃው ሲናወጥ ድህነትን ሰጠ።
እሺ፣ ችግር የለም።
ውሃው ሲናወጥ ድህነት
ኧረ ከሊቃውንት ጥቀስ የቋንቋ ሊቃውንት።
ግድ የለም ግድ የለም ግድ የለም፣ ቆይ ግድ የለም ኤርሚ፣ አሁን ዝም ብዬ አዳመጥኩ። እንዳንተ ሙሉ ሰዓት አልወስድም። እንዳንተ ሙሉ ሰዓት አልወስድም። ብዙ ሰዓት አልወስድም። እኔ የሚገባኝ አንድ እውነት አለ። በቃ already አሁን እኛ እንግዲህ I think እዚህ ያለ ሰው ሁሉም maybe BSc holder ነው ወይም ደግሞ masters holder ነው። የተጻፈውን understand clarity የመስጠት ይሄ የ understanding ችግር ያለብን ሰዎች አይደለን። ውሃው ሲናወጥ ድህነትን ሰጠ። እሺ ውሃው ለምን ተናወጠ? ውሃው ሳይናወጥ ድህነትን እየሰጠ ስላልነበረ። ለምን ድህነትን ሰጠ? የእግዚአብሔር መንፈስ በውሃው ላይ ረቦ ስለነበረ። መላእክቱ ለምን መጣ? አሁን already እኮ ውሃን እኮ ለማናወጥ ማዕበልም እኮ ያናውጠዋል አይደለ? ማዕበል ሲያናውጥ ምን
ኦ፣ መልአኩ ሲመጣ መንፈስ ቅዱስን ይዞ ስለመጣ ነው ውሃው ላይ ትቶት የሄደው።
አይ ምን ጥያቄ አለው?
ስለዚህ ምን እያለ ነው ወንድማችን? መልአኩ ሲመጣ መንፈስ ቅዱስን ይዞ መጣ፣ ውሃ ላይ አኑሮታል።
ምን ጥያቄ አለው?
እንደዛ እያልክ ነው ዮፍታሔ?
መልአኩ ባረከው፣ ውሃውን ባረከው። ከዛ ዘለው ገቡ። ዘለው መግባት
መልአኩ ውሃውን ሲባርከው፣ ቆይ፣ መልአኩ ውሃውን ሲባርከው መንፈስ ቅዱስ በውሃው ላይ ያድራል ነው አይደል ያልከው?
ምን ጥያቄ አለው? Exactly.
እ? እ?
Yes.
መንፈስ ቅዱስ ውሃ ላይ ያድራል አይደል? ይላል እንደዛ ዮሐንስ?
አሁን
ይላሉ ዮሐንስ። የሊቃውንቱን እንተው። ዮሐንስ ይላል እንደዛ።
ኤርሚዬ፣ ውሃው ሲናወጥ ድህነትን ሰጥቷል። ድህነት ለምን ሰጠ?
No፣ አድምጠኝ ቆይ።
ቅዱስ ውሃ ስለሆነ።
ይላሉ ዮሐንስ?
ይላሉ ዮሐንስ ማለት?
እዛ ክፍል ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ በቤተሳይዳ ባለ መጥመቂያ መንፈስ ቅዱስ መልአኩ መጥቶ ውሃውን ሲያናውጠው መንፈስ ቅዱስ በውሃው ላይ ያደረ ይላል ዮሐንስ። እንደዛ ብሎ ጽፎታል።
Specifically ዮሐንስ እዛ ላይ ስላልጻፈው የእግዚአብሔር ውሃ የእግዚአብሔር መንፈስ ቆይ ቆይ No, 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 no.
ጽፎታል ወይ ነው ያልኩህ። ጽፎታል ወይ ነው ያልኩህ። ተገቢውን ለጠየኩት ጥያቄ ተገቢው መልስ ስጠኝ። ጽፎታል ወይ ነው ያልኩህ።
እሺ፣ ዮሐንስ እንደዛ ብሎ ባይጽፈው ያ ውሃ የእግዚአብሔር መንፈስ አላደረበትም ማለት ይቻላል?
ጽፎታል ወይ ነው ያልኩህ።
No, እሺ፣ ቃል በቃል ላይናገረው ይችላል።
No.
እንደዛ ብሎ
ይችላል አይደለም? ይችላል አይደለም? ዮሐንስ ቃል በቃል
እሺ፣ ቃል በቃል እንደዛ ብሎ አልተናገረውም።
አንተ ቃል በቃል እንዳልከን
ወይ ገብቶኛል። ቃል በቃል እንደዛ ብሎ
አንተ ቃል በቃል እንደማመጥ አደረገብኝ። አንተ ቃል በቃል በውሃው ላይ አድሮበታል መንፈስ ቅዱስ ብለህ አጽንኦት ሰጥተህ እንደምትናገረው ዮሐንስ ቃል በቃል እንደዛ ብሎ ተናግሮታል።
እኔ የሚገባኝ እውነት አለ። ያ ውሃ የእግዚአብሔር መንፈስ
አንተ የገባህን እውነት እኮ እኛ እንዲገባን እኮ ነው እየጠየቅን ያለ ነው እንዴ።
ድህነትን ለምን ሰጠ ኤርሚ? ድህነትን ለምን ሰጠ?
አንተ የገባህን እውነት ለእኛ እንዲገባን ዮሐንስ እንደዛ ብሎ ጽፎታል ወይ? ቃል በቃል አስረግጠህ አንተ በውሃው ላይ መንፈስ ቅዱስ አድሯል ብሎ የሚለውን ቃል የገባህ እውነት ነው ማለት ነው። ያ የገባህ እውነት ዮሐንስ ቃል በቃል ስለጻፈው ነው ወይስ በሚስጥር እዛ ቦታ ላይ ቃሉ ላይ ስለተናገረ ነው? የትኛው ክፍል ላይ ነው ይሄ ሚስጥር ያለው ብሎ የሚለውን ልነግርህ ነው። እኛም እንዲገባን ማለት ነው። እኛም እንድንረዳ ማለት ነው። ጽፎታል ዮሐንስ ቃል በቃል?
Mute ላድርገው ወይ? እኔ ደግሞ ምን መሰለህ የሚገባኝ ነገር
No፣ ይኸው እየጠየኩህ ነው። ቃል በቃል ጽፎታል ወይ?
ውሃው ድህነትን ሰጥቷል። ቃል በቃል አልተናገረውም።
እኔ አልጠየቅኩም። ቃል በቃል ጽፎታል ወይ ማለት
ወይ ልንገርህ፣ ውሃው ድህነትን ሰጥቷል። ውሃው ድህነት ሰጥቷል።
Brother ልብ በሉ እንግዲህ this is Orthodox የሚለው ኤርሚያስ በዚህ ምክንያት ነው እንደዚህ ብዬ የምለው። የጠየቅኩህ ቃል በቃል ጽፏል ወይ? ውሃው ድነት ሰጥቷል፣ ውሃው ተጠጥቷል፣ ውሃው እንትን ብሏል ብለህ አትበለኝ። ያ ውሃ ዛሬም አለ በስብሶ brother። በዚያ ዘመን የነበረው አሁን በቃ ቦታው ስላለ ውሃ እያቆረ በየዘመኑ በየጊዜው ውሃው አለ። Okay፣ አሁን ያንን ውሃ ይፈውሰኛል ብለህ ብትል ሄደህ ብትል አልጌ ምናምን ነገር ቆሻሻ ያወጣበት ነው። በባለፈው እያየሁት ነው።
ውሃው ቅዱስ አልሆነም ማለት ነው።
ወንድሜ ልብ በልና ስማኝ። የጠየቅኩህ ዮሐንስ ቃል በቃል ጽፎታል ብዬ ስልህ ውሃው ተቀድሷል አትበለኝ። ቃል በቃል ዮሐንስ ጽፎታል ውሃው ተቀድሷል ብሎ?
አሁን እኮ የውሃው መቀደስን እኮ አዛኝ እንዳየን እኮ ኤርሚ፣ ድህነትን ሰጠ ድህነትን ሰጠ ነው እኮ የምልህ።
ይኸውላችሁ ወገኖች፣ አሁንም አሁን ቁጠሩ ብቻ። እኔ ስንት ጊዜ እንደምጠይቀው ቁጠሩ እናንተ።
አሁን ለአራተኛ ጊዜ ጠይቄያለሁ። ውሃው ተቀድሷል ብሎ ዮሐንስ
ይገባኛል። ኤርሚ ኤርሚ እንድትል እኔ እንድል የፈለግከው አንድ ነገር ልንገርህ። አሁን አንተ ወደ አንተ እያመጣህ
ዮሐንስ ቃል በቃል ውሃው ተቀድሷል ብለዋል። ቁጠሩ። ስንተኛ ጥያቄ ነው?
ኤርሚ ኤርሚ አንተ ወደ አንተ እያመጣኸኝ ነው።
አምስተኛ
ወደ አንተ ሳይሆን የምታመጣኝ እኔ ስለሚገባኝ
እኔ ወደ አንተ አይደለም የመጣሁት፣ መጽሐፉ ላይ ነው ያለው። ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ነው።
ስለ እውነቱ ወደ እውነቱ ስንመጣ
እኩል አታውራ፣ እኩል አታውራ፣ እኩል አታውራ። እኔ ያልኩህ
እሺ እኔ ላውራ፣ እኔ ላውራ፣
የትም ወደ እኔ ና እኔም ወደ አንተ ልምጣ ምናምን ነገር ብዬ አላልኩም።
እኔ ላውራ፣
ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ እኮ ልጠይቅህና ለስድስተኛ ጊዜ ልጠይቅህና ከዛ ታወራለህ።
እኔ ላውራ፣ እኔ ላውራ፣ እኔ ላውራ። ጠየቀኝ፣ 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 ጠየቀኝ።
No, no. No, እየጠየቅኩህ ነው፣ እየጠየቅኩህ ነው።
ሰምቼሃለሁ፣ ሰምቼሃለሁ።
አልሰማኸኝም፣ አልሰማኸኝም።
Specifically ዮሐንስ
አሁን mute እንዳረገ ፈልገህ ከሆነ mute አደርግሃለሁ። አልሰማኸኝም።
ራሴ ያደርጋለሁ፣ ራሴ ያደርጋለሁ። እንዳታወርደኝ ማለት ነው።
እኮ ስለዚህ ብሰማኝ ኖሮ ስድስት ጊዜ አምስት ጊዜ ባልጠየቅኩ ነበር። Thank you ስላልክ ጥያቄ እኔ ይሄ ነው። ያው ጥያቄን አጭር አድርጌ አንድ ደቂቃ ባልሞላ ውስጥ አስቀምጣለሁ። መልሱን አንተ ትሰጠኛለህ ስትከፍት። መልአኩ መጥቶ ውሃውን በሚያናውጠው ሰዓት ላይ መንፈስ ቅዱስ በውሃው ላይ ያድራል፣ ውሃው ቃል በቃል ተቀድሷል ብሎ ዮሐንስ ጽፏል ወይ ነው ያልኩህ። አንተ ቃል በቃል ውሃው ተቀድሷል፣ መንፈስ ቅዱስ አድሮበታል ብለህ እንዳልከው እንደዛ ዮሐንስ ሐዋርያው እንደዛ ብሎ ጽፏል ወይ? ይኸው ለስድስተኛ ጊዜ ጠይቅኩህ አንድ ጥያቄ።
በጣም ጥሩ። ደግመህ እንዳትጠይቀኝ እኔ ደግሞ የሚገባኝን እውነት እነግርሃለሁ ማለት ነው። ገብቶሃል አይደለ?
እጠይቅሃለሁ።
ስትመልስልኝ ወደ አንተ እንትን እያረከኝ እንድትነግረኝም አልፈልግም፣ እውነት ለመናገር ማለት ነው። ለመረዳት እሞክራለሁ። የሆነ closed የሆነ mind አይደለም ያለኝ፣ እሱን understand አደርጋለሁ። ግን ልልህ የፈለግኩት ዮሐንስ ቃል በቃል እንደዛ ብሎ ባይጽፈውም ውሃው ስለመቀደሱ በድህነት ላይ አይተኗል፣ አረጋግጠኗል።
ስለዚህ አልጻፈውም ማለት ነው።
ድህነትን የሚሰጥ ድህነትን ልጨርሳ፣ ድህነትን የሚሰጥ የእግዚአብሔር መንፈስ ነው። የእግዚአብሔር ቅዱስ የሆነ መንፈስ ነው።
ወዳጄ ያልጠየቅኩህን ማን ነው ድነት የሚሰጠው?
ቅዱስ መንፈሱ አድሮበት ድህነትን ሰጥቷል። አራት ነጥብ።
ማን ነው ድነት የሚሰጠው አልኩ እንዴ? የእኔ ጥያቄ ነው። ድነት ሰጪው ማን ነው? ድነት ነፋጊው ማን ነው አልኩኝ። የኔ ጥያቄ አይደለም። የኔ ጥያቄ አይደለም። የኔ ጥያቄ አጭርና ግልጽ ነው። በቃ አጭርና ግልጽ። አሁንም አልመለስከውም። ለስምንተኛ ጊዜ ጠይቃለሁኝ። ዮሐንስ ቃል በቃል ውሃው ተቀድሷል፣ ውሃው መንፈስ ቅዱስ አርፎበታል ብሎ ጽፏል። ዮሐንስ ወንጌል መጽሐፍ ምዕራፍ 5 በቤተሳይዳ ባለ መጥመቂያ ስፍራ ለሰባተኛ ለስምንተኛ ጻፉ።
እሺ እየጻፉ ነው።
ጽፎታል።
ለስምንተኛ ጊዜ እየተባለ ነው በእናንተ ቆጠራ፣ ለእኛ ደግሞ already መልሱን እኔ መልሼዋለሁኝ ብዬ አምናለሁኝ።
ብትመልስልኝ መቼ ደጋግሜ እጠይቃለሁ። ቃል በቃል ዮሐንስ አንተ አስረግጠህ እዚህ ውሃው ተቀድሷል፣ መንፈስ ቅዱስ አድሮበታል፣ መንፈስ ቅዱስ ተጣብቆበታል ብለህ እንደምትለን ዮሐንስ እንደዛ ብሏል ወይ ነው ያልኩህ።
አሁን specifically ዮሐንስ እንደዛ ብሎ መናገር ላይኖርበት ይችላል። ለምን at the end ድህነትን አግኝተንበታል።
አሁንም አልሰማኝም።
ድህነት
መልሼ እጠይቅሃለሁ፣ መልሼ እጠይቅሃለሁ። ዮሐንስ ቃል በቃል ለዘጠነኛ ጊዜ እዩ። ዮሐንስ ቃል በቃል አንተ እንደምትለው እዚህ አስረግጠህ እንደምትናገረው አንተ ገብቶኛል፣ እኔ የገባኝ እውነት ነው ብለህ የምትለንን እኛም እንዲገባን ዮሐንስ የጻፈው በሚስጥር የሚሆን በግልጥ መልአኩ መጥቶ ውሃውን ሲያናውጠው መንፈስ ቅዱስ ውሃው ላይ ሰፈፈበት፣ ተጣበቀበት፣ ተኛበት፣ ባረከው፣ ቀደሰው ብሎ የሚል ቃል ጽፏል ወይ ነው ጥያቄ። ጨርሻለሁ። ለአስረኛ ደግሞ እየተዘጋጀ ነው።
ኤርሚ ለ10ኛ ጊዜ ጠይቀኸኛል። መጠየቅ ደግሞ ያው ያረጋል ሊቅ ይባላል። አትጠይቅ አትባልም። Already መጠየቅ መብት ነው። At the end ሊቅ ለመሆን ነው፣ ለማወቅ ነው። Already ምንም ጥያቄው ችግር የለበትም። አሁንም ቃል በቃል ዮሐንስ መጽሐፍ ላይገደድ ይችላል። At the end ቅዱስ መንፈሱ ድነትን ሲሰጥ ቅዱስ መንፈስ
አሁንም ለአስረኛ ጊዜ ይታያችሁ እንግዲህ እንዲህ አይነት መምህር ነው የገጠመን። ላይጽፍ ይችላል አስረግጠህ
መምህር አይደለሁም። ኧረ መምህር አይደለሁም። ኤርሚ ኤርሚ መምህር አይደለሁም። አሁን እኔ በድፍረት የገባሁት አንተ ለምጠይቀው ጥያቄ መልስ ለመስጠት ምንም የሚያቅተኝ ነገር ስለሌለ ብዬ ነው የገባሁት።
አስረግጠህ ተናገር። አስረግጠህ ተናገር። የመጨረሻ ነው፣ የመጨረሻ ነው። ከዚህ በኋላ ማለት ነው የመጨረሻ ነው። ቆንጅዬ ወጣኒ እንደሆንክ በደንብ አረጋግጠሃል ማለት ነው አስቀድመህ እንደተናገርክ። እሺ አንድን ጥያቄ ተማሪ እንኳን አልገባ። አዎ፣ አይ በእውነት መግቢያ ላይ በደንብ የተናገርከው በተግባር አይተናል።
እኔ አሁን እንትኑን ስለምፈልገው Discussion ኑን ስለምፈልገው ቃል በቃል እሺ አልተናገረም ብዬ ልንገርህ፣ አልተናገረም ብዬ ልመንልህ።
ቆይ
ቃል በቃል discussion ኑን ስለምፈልገው ቃል በቃል አልተናገረም ብዬ ልመንልህ።
ለዚህ ነው ያላችሁ አይ ልመንልህ አይደለም።
At the end ቅዱስ መንፈሱ ግን ሲሰራ አይተናል።
ለምን ታምንልኛለህ? ለምን ታምንልኛለህ? አለ ወይ? ካለ መጽሐፍ ቅዱሱ ላይ እንድታሳይ ነው። ልመንልህ የሚባል ነገር የለም።
ቃል በቃል ቃል በቃል አልተናገረውም ብዬ አሁን ይኸው Bible ኡን እንትን እያደረኩ አይደለም የተናገርኩት እዚህ ጋር ማለት ነው። አሁን already ቃል በቃል Discussion ኑን ስለምፈልገው ሌላ የምታነሳውም topic የሚገባው ሰው ይገባዋል ብዬ ስለማምን discussion ኑን ስለምፈልገው
ቃል በቃል አልተናገረም። ኧረ አሳጥረው በመድኃኒዓለም ቃል በቃል ተናግሮታል አልተናገረውም?
በመድኃኔዓለም ቃል በቃል ተናግሮታል የሚለውን ነገር መጽሐፍ ቅዱስ ላይ ላይናገሩ ይችላል። At the end ቅዱስ መንፈሱ ግን
አልመለሰልንም። ለ12ኛ ጊዜ ጻፍ ወይ ለ13ኛ ጊዜ ቃል በቃል ዮሐንስ ጽፎታል ወይ? ይችላል አልቻለም፣ ስላልተመቸው ነው ብለህ አትበለኝ። ቃል በቃል ጽፎታል። This is Orthodox።
እሺ፣ ቃል በቃል አልጻፈውም። ቀጥል። ምን ልትል ነው?
በ12ኛው ቅዱስ ሚካኤል ረዳው ማለት ነው። በ12 ይኸውልህ አንድ ኦርቶዶክስ 12 ጊዜ ጠይቀው በ12ኛ በቃ ተወው እሺ brother።
ዛሬ ዛሬ ቀኑ ታውቀዋለህ።
አሁን አየህ አንድን ጥያቄ 12 ጊዜ የምትጠየቁ ትውልድ ጥያቄው ገብቶህ ላይጽፈው ይችላል። ስላልተመቸው ነው፣ ስላላየው ነው፣ ዝም ብሎ በጥጋ ጥጉ ላይ ስለተወው ነው ምናምን ነገር ብሎ የሚል አይነት ማለት ነው። አንድ ጥያቄ 12 ጊዜ ነው ኦርቶዶክሳዊን ጠይቀህ እውነቱን መጨረሻ ላይ ሊያወጡልህ የሚችለው። አናዘህ አናዘህ ማለት ነው። መቼም ምን ሊባል ይችላል? የለም ቃል በቃል ካልጻፈ እዚህ ጋር አንተ ቃል በቃል አስረግጠህ እኔ የገባኝ እውነት ብለህ እየነገርከን ያለው አንተ የገባህ እውነት እኛ ያልገባን፣ አንተ ያየው እኛ ያላየነው በሚስጥር የሚሆን በግልጥ ዮሐንስ እዛ ቦታ ላይ መልአኩ መጥቶ ሲያናውጠው መንፈስ ቅዱስ መጥቶ ውሃው ላይ ተኛበት፣ ተጣበቀበት፣ ሰፈፈበት ብለህ ዘፍጥረት መጽሐፍትን ጠቅሰህ ልታስረዳ ከዮሐንስ ወንጌል መጽሐፍ ምዕራፍ 5
ኤርሚ በጣም የማዝነው ነገር ምን መሰለህ? At the end የጌታ መንፈስ መስራቱን እያመንክ የእግዚአብሔር መንፈስ አላደረበትም ብለህ ታምናለህ።
እኔ አላመንኩም። የለም አዲስ ኪዳን ላይ የእግዚአብሔር መንፈስ በውሃ ላይ ይሰፋል፣ ያድራል፣ ይጣበቃል፣ ይተኛል ብሎ የሚል እናንተ የምታወሩት ነገር brother፣ የትኛውም ነገር ላይ ቁሳቁስ በሆነ ነገር ላይ አልኩ፣ ተራራ ላይ፣ ወንዝ ላይ፣ ሸለቆ ላይ፣ እንጨት ላይ፣ መስቀል ላይ፣ ጨርቅ ላይ ብላችሁ ብትሉት እናንተ ናችሁ brother፣ እናንተ ናችሁ። የጌታዬ መንፈስ አሁን አድምጠኝ፣
ቅዱስ ጳውሎስ ዳጊ ቅድም የተናገረውን ኤርሚያስ ሳትመጣ ዳጊ የተናገረውን አስታውስ።
ልጨርስ
በጨርቅ ላይ የእግዚአብሔር መንፈስ አያድርም ላልከው ሐዋርያው ቅዱስ ጳውሎስ ጨርቁን ሲፈውስ ተናግሯል።
ልጨርስ ማለት እኮ አውራ ማለት አይደለም። በቃ ይኸው ድብልቅልቁን አወጣሁ። እንግዲህ አየህ፣ በቃ ስጠይቅህ 12 ጊዜ አንድ ጥያቄ 12 ጊዜ ትጠይቃለህ። ልጨርስ ብዬ ስል ደግሞ እንደዚህ ታወራለህ። ልብ በልና ስማኝ። አዲስ ኪዳን ላይ እደግመዋለሁ። አዲሱ ኪዳን ላይ የእግዚአብሔር መንፈስ መስቀሉ ላይ ተጣበቀበት፣ አደረበት፣ ውሃው ላይ ተኛበት፣ ሰፈፈበት፣ ወይ የሆነ ቁሳቁስ ላይ እንደዚህ ያድራል ብለህ የምትለው ጌታ አይደለም። አዲስ ኪዳን ላይ በክርስቶስ ኢየሱስ ጌትነት አምነው በስሙ ንስሐና የኃጢአት ይቅርታቸውን ያገኙ በደሙ የተቀደሱ አማኞች ውስጥ መንፈስ ቅዱስ ያድራል። ከዛ ውጪ መስቀል ላይ ጨርቅ ላይ ብለህ የምትለው ነገር የለም። ጨርቁ ላይ የእግዚአብሔር መንፈስ አደረበት ብለህ የምትለው ካለ ከአምጣ። እኔ የማውቀው በሐዋርያው ላይ ያደረ የእግዚአብሔር መንፈስ ነው። አለቀ።
በሐዋርያው ላይ ያደረው የሐዋርያው ምንድን ነው? ጨርቁ አይደለም እንዴ? የሐዋርያው ቅዱስ ጳውሎስ ጨርቅ ላይ አይደለም እንዴ?
ሐዋርያው ጨርቁ ነው የሚባለው። ያ ጨርቅ ሐዋርያ ነው የሚባለው። እኔ የማውቀው የጳውሎስ ጨርቅ ነው የተባለው። ሐዋርያው ጨርቁ ትላለህ እንደ አንተ ምን እያልክ ነው? ምን ለማለት ሐዋርያው ጨርቁ ይባላል እንዴ?
No, ብርሃነ ዓለም ቅዱስ ጳውሎስ
No, ሐዋርያው ጨርቁ ያልከው ከየት አምጥተህ ነው? እኔ የሐዋርያው ጳውሎስ ነው ያልኩት። አንተ ጨርቁ ሐዋርያ ነው እንዴ በእናንተ ቤት?
ኧረ please ኤርሚ ተው። እኔ በጣም የማዝነው አንተ ማለት ነው ወደ አንተ ለማምጣት የምትጠቀምባቸው
እኔ ወደ እኔ ለምን እንደምትመጣው እዛ ራስህን ችለህ ቁም። ሐዋርያው ጨርቁ አልከኝ።
ለምን ትናደዳለህ?
ጨርቁ ሐዋርያ ነው ወይ?
ወይ በጨርቁ ላይ የእግዚአብሔር መንፈስ ይኸውልህ፣ በጨርቁ ላይ የእግዚአብሔር መንፈስ ያደረበት ምናምን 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 ትላላችሁ።
እኔ
የለም አልካ። እሺ የጳውሎስ ጨርቅ ድውያትን ይፈውስ ነበር። ጨርቁ ላይ ምን ነበር ሲያድር የነበረው?
ምንም።
እ?
ምንም ምንም።
ስለዚህ ምንም የሆነ ጨርቅ ነበር ድነትን ሲሰጥ የነበረው።
አዎ፣ ጨርቁ በራሱ ምንም ቅዱስ ነው መንፈስ ቅዱስ አድሮበታል ብሎ የሚለውን አምጣ።
እንዲህ ቅድም ይኸውልህ ከዳጊ ጋር ታጣላችሁ ማለት ነው። ዳጊ ምን አለ?
አምጣ ነው ብያለሁ።
በጨርቁ ላይ ሆኖ ሲሰራ የነበረው ጌታ ኢየሱስ ክርስቶስ ነው።
አምጣ። ከዳጊ በመጀመሪያ ያንተ አምጣ፣ ያንተን አምጣ ወንድሜ ያንተን አምጣ።
በጨርቁ ላይ ሆኖ ሲሰራ የነበረው
ከዛ የኔና የዳጊን መጣላትን በኋላ እናየዋለን ማለት ነው። አምጣ አንተ መንፈስ ቅዱስ አድሮበታል ብሎ የሚል ጨርቁ ላይ ማለት ነው።
ምንም የሆነ ጨርቅ፣ ምንም የሆነ ጨርቅ ምንም አይሰራም።
መንፈስ ቅዱስ አድሮበታል ብለህ ነው ያልከው። አምጣ። ሐዋርያው ጨርቁ አንደኛ ሐዋርያው ብለኸዋል።
ሐዋርያው ጨርቁ መንፈስ ቅዱስ አድሮበታል። እኔ ሐዋርያው ላይ ጳውሎስ ላይ መንፈስ ቅዱስ አድሮበታል ብያልኩ። Okay፣ ለምሳሌ
ጨርቁ ምንም እያልከኝ
አድምጠኝ፣ ቆይ አንድ ጥያቄ ልጠይቀው። ቆይ ሐዋርያው ጨርቁን ይዘን ወደ ሌላ ጨርቅ እንሂድ። ደም የሚፈሳት የነበረች ሴት ታስታውሳታለህ አይደል? መጽሐፍ ቅዱስ ላይ።
አስታውሳታለሁ። ምን ያህል እድለኛ ሴት።
እሺ፣ ሄደችና በደቀ መዛሙርቱ በከበቡት ሕዝብ መካከል ጌታን ነካቸው አይደል?
ትክክል ኤድሚ፣ ትክክል።
ምኑን ነው የነካችው?
ጨርቁን፣ ጨርቁን።
ጨርቁን። ከዛ ምን አለች?
ምን አለች ማለት?
ጨርቁን ስትነካ ምን ሆነች?
እምነቷ ዳናታ፣ ዳነች። ደሟ ጸጥ ቀጥ አላለ።
ያዳናት ጨርቁ ነው ወይስ ኢየሱስ ነው?
ይሄውልህ እኔ እናንተ እኮ የምንለያየው እዚህ ጋር
ና ተጠየቅ፣ ና ተጠየቅ።
አሁን ለእኔ ትነግረኛለህ፣ ለእኔ ትነግረኛለህ።
ያዳናት
ምንም ጨርቅ ያድናል ብለህ ትነግረኛለህ።
በመድኃኒዓለም ያዳናት ጨርቁ ነው። ጩኸቱን ተወውና ቀነስ አድርገውና ያዳናት ጨርቁ ነው ወይስ ኢየሱስ ነው?
አዳኛችን፣ መመኪያችን፣ ጌታችን፣ መድኃኒታችን ኢየሱስ ክርስቶስ። የማዳኛ መንገድ ብዙ ነው።
ችንችን ብሎ የሚለውን ቶ ግድ የለም brother፣ ያዳናት ኢየሱስ ነው።
አትፍራ፣ ግድ የለም። ይሄን ነው እኛ የምናምነው።
አረ ምን እፈራለሁ brother፣ እንዲህ መውጫ መግቢያ አተህ ሐዋርያው ጨርቁ እኮ አልከኝ። Already 13 ደረሰ ማለት ነው። ጨርቁ ሐዋርያ ሆነ ማን 14 ሆነ እንጂ 13ኛ ጳውሎስ ነው።
ግድ የለም፣ ግድ የለም። ለጠየቅልኝ ጥያቄ ያዳነ ጨርቁ ነው ኢየሱስ ክርስቶስ
እኮ ጨርቁ ነው ወይስ ኢየሱስ ነው ነው ያልኩህ እኮ መልስ።
ኢየሱስ ነው። ኢየሱስ።
ኢየሱስ ነው አይደል? ኢየሱስ ነው አይደል ያዳናት?
አሜን።
እስቲ ጨርቁ አላዳናትም በል።
ቆይ አንድ ነገር
ከፍ ባለ ድምፅ በደንብ ጮክ በልና ጨርቁ አላዳናትም በል።
በጨርቁ ላይ አድሮ ያዳናት የእግዚአብሔር መንፈስ
በጨርቁ ላይ ያደረው ኢየሱስ ነው ወይስ ማን ያደረው?
ጌታችን ኢየሱስ፣ ጌታችን ኢየሱስ ነው ያዳናት።
በጨርቁ ላይ ያደረው ማን ነው? በጨርቁ ላይ ያደረው ማን ነው?
ኢየሱስ።
አዎ፣ በጨርቁ ላይ አድሮ ነው ኢየሱስ። ኢየሱስ እዛው ጋር ቆሞ የለ እንዴ? በጨርቁ ላይ አደረ ኢየሱስ።
ይኸውልህ ኤርሚ፣ አሁን እኔ የተናገርኩት ያልገባ ምንድን ነው?
ልብ በሉ፣ ልብ በሉ፣ ልብ አረ በመድኃኒዓለም አረጋጋው።
እኔ የተናገርኩት ምንድን ነው ያልገባ?
ልብ በሉ። በጨርቁ ላይ ኢየሱስ አድሮ ነው የፈወሳት አይደል?
ድህነትን ይኸውልህ፣ አይ፣ እንደዛ አሁን ልንገርህ፣ ድህነትን
እየጠየቅኩ ነው እኔ። ስጠይቀን የመልሰህ እንትን አትበለኝ። በጨርቁ ላይ አድሮ ነው ኢየሱስ ያዳናት አልከኝ አይደል?
አሁን ያዳናት ማን ነው ነው ያልከኝ? ጌታ ኢየሱስ ክርስቶስ ነው።
እኮ ያዳናት ኢየሱስ ክርስቶስ ከሆነ ጨርቁ አላዳናትም ማለት ነው።
አሁን specifically ምንም የሆነ ጨርቅ ማዳን አይችልም።
Okay፣ ገባኝ ገባኝ።
ጌታ
አሁን ተረዳው፣ አሁን ተረዳው፣ አሁን ተረዳው። ኢየሱስና ጨርቁ ናቸው ያዳኗቸው ማለት ነው ሁለቱ።
ነው ወይ? ድህነትን የሚሰጥ ኢየሱስ ክርስቶስ ነው።
ኢየሱስ ካዳናት ጨርቁ አላዳናትም ማለት ነው።
ጨርቁ ላይ ያረፈው ጨርቅ።
Okay፣ እሺ በቃ ተው፣ ገባኝ። ጨርቁን ያዳናት ኢየሱስ አላዳናትም እያልከኝ ነው።
በስመ አብ።
ለይልኛ።
በስመ አብ ኤርሚ፣ እንዲህ አይነት ጥያቄ አትጠይቀኝ።
ዮፍታሔ ለይልኝ። በደንብ ግልጽ ነው አማርኛ በደንብ brother፣ ጥርሳችን የነቀልንበት ነው። አንተ ብቻ የምትረዳው እውነት ወይ እኔ ብቻ የምረዳው አንተ የማትረዳው ነገር የለም። በሚስጥር ከሆነ የተጻፈው ትነግረኛለህ። ካልሆነ ግን ኢየሱስ ነው ያዳናት ሴትየዋን ወይስ ጨርቁ ነው ያዳናት ሴትየዋን ወይስ ኢየሱስ ኢየሱስ ቆይ ልጨርስ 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 ልጨርስ።
ኢየሱስ ክርስቶስ። ኢየሱስ ክርስቶስ።
ጥያቄ እንደዚህ ላድርገው። አሁንም 12 ጊዜ ይዝልሃለሁ ማለት ነው። እችን ሴትዮ ያዳናት ኢየሱስ ነው ወይስ ጨርቁ ነው? ወይስ ኢየሱስና ጨርቁ ሁለቱ አብረው ተባብረው ነው ያዳኗት? ለይልኝ።
እሺ ብዙ ላወራ ነበር ይቅርብኝ። Anyway
ለይልኝ።
Specifically ጌታችን ኢየሱስ ክርስቶስ ድህነትን የሰጠባቸው ድህነትን ያደረገበት መንገድ ብዙ ነው። አሁን ይሄ ጨርቅን በለው ውሃም በለው ውሃም በለው ድህነትን ያደረገ ይኸውልህ፣ ድህነትን ጨርቅ ላይም በለው ውሃ ላይም በለው ድህነትን እየሰጠ ያለው ጌታ ኢየሱስ ክርስቶስ
አልጠየኩም። አልጠየኩም። የኔ ጥያቄ አይደለም። አንድ ብላችሁ ያዙ፣ አንድ ብላችሁ ያዙ። ሁለተኛ ልጠይቀው ነው። ቁጠሩ። ቁጠሩ።
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ብያለሁ። አሁን አዘጋው።
ስለዚህ ጨርቁ አይደለም ማለት ነው የፈወሳት።
አሁን ጨርቁ ስንል የትኛው ጨርቅ የሚለውን ደግሞ
ጨርቁ አይደለም፣ የኢየሱስ የነካችው ጨርቅ አይደለም የፈወሳት ማለት ነው።
እምነቷን የፈወሳት እኮ ጥያቄ
እኔ እምነቱ አይደለም ያልኩ፣ እኔ ጨርቁን ነው የነካችው አይደል? ሄዳ ጨርቁን አይደል የነካችው?
እኮ ከዛ ምን የጌታዬ ጨርቁን ብዳስሰው
አድምጠኝ። ጨርቁን አደል እኔ ጠየቅኩት፣ አንተ ጠያቂ አትሁን። ጨርቅ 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 ብለሃል። ከሐዋርያው ጨርቁ ወደ ጌታ ጨርቅ መተናል። ያዳናት ኢየሱስ ነው ብለኸኛል። ስለዚህ ጨርቁ አይደለም ያዳናት ማለት ነው።
እኔ አሁን እኮ ጨርቅ specifically ጨርቅ የሚለው meaning ራሱ ድነት ሊሆን አይችልም።
አይ ዛሬ ዛሬ ጨርቅ በጨርቅ ነው የምናደርገው።
እንዴት ድነት?
ይሄን ቤት እስካልተማመንን ድረስ ይሄ ቤት ከፈለግ ወደ ያዳናት ኢየሱስ ነው ወይስ ጨርቁ ነው? ወይስ ኢየሱስና ጨርቁ አብረው ሆነው ነው ያዳኗት?
ጨርቁ ነው፣ ጨርቁ ነው የሚል meaning እኔ አሁን ከኔ ከአንደበቴ አልሰማህም።
ጨርቁ ነው ብሎታል።
ድነትን
አሁን ደግሞ ጨርቁ ነው የመለሰው ያዳናት ብሏል።
አይ ጨርቁ ነው የሚል meaning ከኔ ከአንደበቴ አልሰማህም።
ቅድም ኢየሱስ፣ አሁን ጨርቁ።
ድነትን የሚሰጥ ጌታ ኢየሱስ ክርስቶስ ነው። አሁን ለመዳኟ መንገድ ይኸውልህ፣ ለመዳኟ ምሳሌ reference ግን ጨርቁ ሆነ።
እሺ፣ ጨርቁ አላዳናትም ማለት ነው። Okay፣ ጥሩ መልሳል።
ምንድን ነው አሁን ይሄ ምንድን ነው? ሌላ
እኔ የምልህ ቆይ ዮፍታሔ፣ ምንድን ነው ተናደህ ነው እንዴ? አሁን እኔ እናንተ ቆይ ማለዳ ማለት ምን ማለት ነው በኢትዮጵያ?
አልተናደድኩም ማለት
ማለዳ በማለዳ እንገናኝ እና አይ እንደ ምሳሌው ከረዳ ዘየሐስጽ ነው ብሎ እንደሚባል ግን ምሳሌው ከረዳ በማለዳ እንገናኝ ብዬ ብልህ ምን እያልኩ ነው?
አሁን ከአጀንዳው በጠዋት።
ጠዋት ማለት ነው። ጠዋት ማለት ምን ማለት ነው? ማለዳ ማለት ነው አይደል?
ኤርሚያ፣ እሺ።
ማለዳ ማለት ጠዋት ማለት ነው። ጠዋት ማለት ማለዳ ማለት ነው። አንድ የፓርላማ ላይ ንግግር ሰው እየተናገሩት ማለት ነው። አሁን አንተ ልክ እንደዛ እያልከኝ ነው። Okay፣ ያዳናት ማን ነው ብዬ ስልህ ጨርቁ ነው አልከኝ። ከዛ ደግሞ ያዳናት ብዬ ስልህ
ኧረ ተው፣ ኧረ ተው ተው፣ ይሄ ትልቅ ክህደት ነው። እኔ ባልተናገርኩት ላይ
ማን ነው? ኢየሱስ ነው አልከኝ። እሺ ኢየሱስ ነው አልከኝ። ዳጸ ልሳን ነው። እሺ ኢየሱስ ነው።
እግዚአብሔር ይስጥ።
ዳጸ ልሳን ኢየሱስ ነው አልከኝ። ስለዚህ ኢየሱስ ከሆነ ያዳናት ጨርቁ አላዳናትም ማለት ነው።
እንዴ ጨርቅ እንዴት ሊያድን ይችላል? አንተ ዝም ብለህ specifically ጨርቅ ብለህ ድነትን አለ እንዴ? ገብቶሃል? ግን ይኸውልህ የእሷ እምነት
ልክ ይኸውልህ፣ ቆይ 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 ቆይ፣ ልክ እንደዚሁ ቁጠረው brother። እዛም የዛ ቆይ አድምጠኝ። እዛ የጳውሎስ ሐዋርያው ጨርቁ ብለህ ያልከው የጳውሎስም ልክ እንደዚሁ ጨርቅ አያድንም።
እንዴ እኛ
ምንድን ነው ያዳነው ብለህ ካልክ ንገረው ብለህ ካልክ እንነግርሃለን።
የጌታ መንፈስ ያዳነው።
ቆይ ኧረ ቆይ brother እንነግርሃለን። ለምሳሌ የጌታ ኢየሱስ ቆይ ይኸው እሰጥሃለሁ።
Mute ላድርገው ሰዓት ትሰጠኛለህ?
No, open አድርገው እናወራ። እንደቀደሙ እሰጥሃለሁ፣ በደንብ ታወራለህ። ሴቲቱ መጣች፣ ጌታ ኢየሱስ ክርስቶስን ተጠጋች፣ ጨርቁን በእምነት ነካች።
Yes.
Okay። ከዛ ኃይል የወጣው ከየት ነው? ተጠየቅ ከድጋሚ።
ኢየሱስ ክርስቶስ።
ኃይል ከጨርቄ ወጥቷል ነው ያለው ወይስ ኃይል ከሰውነቴ ወጥቷል ነው ያለው?
ከሰውነት ወጥቷል።
አለቀ።
ይሰማኛል፣ ሲወጣ ይሰማኛል።
አለቀ። አለቀ። በቃ ኃይል ከየት ነው የወጣው ማለት ነው?
ከጌታ ሰውነት።
በቃ ስለዚህ የኢየሱስ ክርስቶስ ጨርቁ አላዳናትም ማለት ነው።
ኤርሚ፣ አንድ ጥያቄ ልጠይቅህ። ጨርቅ ለምን ሊጻፍ ቻለ?
እየጠየቁ ነው። የመጨረሻ ጠቅለል እናድርገው፣ እንጠቅልለው፣ ሌሎችም እንዲያወሩ። ዛሬ ጨርቅ በጨርቅ አደረግነው የጨርቅ ጨዋታ። እሺ። የጌታ ኢየሱስ ክርስቶስ ጨርቁ አላዳናትም ማለት ነው። ኃይል የወጣው ከሰውነቱ ነው።
የጌታ ኢየሱስ አሁን ኤርሚዬ እዚህ ጋር
ኃይል የወጣው ቆይ አድምጠኝ። ቆይ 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 ቆይ፣ ሊፈውስም የጌታ ኃይል ሆነለት
እየጠየቅከኝ ለምን ቆይ ትለኛለህ ኤርሚ?
እኮ ጥያቄህን በደንብ ግልጽ አድርጌ ሊፈውስም የጌታ ኃይል ሆነለት ብሎ ይላል። ኃይል ከሰውነቱ የወጣው ከሱ ነው። ስለዚህ የኢየሱስ ጨርቅ እንኳን አላዳናትም ሴትዮዋን። ያዳናት ኢየሱስ እንጂ ጨርቁ አላዳናትም። ስለዚህ የጳውሎስ ጨርቁ አዳነ ተብሎ የተባለበትን ያን ክፍል በሚገባ ሳታይ አንተ ጨርቁን እዚህ ሐዋርያዊ ብለህ እንደነገርከን በጨርቅ ላይ መንፈስ ቅዱስ ያድራል፣ ይጣበቃል፣ ይተኛበታል፣ ይሰፍበታል ብለህ ከዛ በየቤተ ያሉ የሰቀልካቸው ጭስ የሚጠጡ ስዕሎች ሁሉ ላይ መንፈስ ቅዱስ ያድርባቸዋል።
አሁን እዚህ ጋር ሆነ ልትሄድ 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 ስትል collapse ታደርጋለህ። አሁን ላወራነው ነገር የጠየከኝን ነገር ስጠኝና ሰዓት with the minimum 30 ሰከንድ ስጠኝ፣ 30 ሰከንድ ብቻ ስጠኝ።
ኧረ ይኸው ወደ 2 ደቂቃም ከፈለኩ ውሰድ።
እኔ እናንተ የማንግባባው at the end የምታደርጋቸው ማጠቃለያዎች ይገባኛል። Motive ነው፣ ምንም ጥያቄ የለውም፣ ግልጽ ነው። ግን አሁን እያወራሁ ያለሁት ጨርቅ የሚለው ለምን መጽሐፍ ቅዱስ ላይ ተጻፈ ነው። የጌታዬ ጨርቁን ብዳስሰው ደሜ ቀጥ ይላል ብላ ስላመነች ጨርቁን ዳሰሰች። ከዛስ እምነቷ አዳናት። አለቀ። ጨርቁ ግን direct ጨርቁ ምንም ትርጉም የለውም ምናምን ነገር እንዳትለኝ፣ ጨርቁን ስትዳስሰው ኃይል ከሱ ወጣ። ከዛስ ደሟን ቀጥ አደረገው።
መዝሙር አለ እኮ እኛ ይሄን ታስታውሳለህ? ይሄ መዝሙር የጌታዬ ጨርቁን ጫፉን ቢዳስሰው ኃይልም ከሱ ወጣ።
No, መዝሙሩን ተው። አይ እናንተ ቤት ቆይ ኧረ በሕግ አምላክ የእናንተ ቤት መዝሙር አሁን ለእኛ ትምህርት የሚሆንበት እንደ ጉሽ ጠላ ብዙ የሚተፋ መዝሙር።
የጌታዬ ጨርቁን ጫፉን ብዳስሰው ኃይልም ከሱ ወጣ ደሜን ቀጥ አረገው። አለቀ። ይሄ እኮ ነው ለመለስከው ጥያቄ።
ይሄን ብላችሁ እኮ የምትሉ ሰዎች አቡነ ተክለ ሃይማኖት መቃብር ላይ ስትንከባለሉ እኮ ነው የምትሉት።
ይሄ አሁን እኔ እንደዚህ ስትናገር እኔ ልናገር?
አይ ቁም ነገር መቃብር ይፈውሳል እያላችሁ ተናገር።
አንተ ልናገር ኤርሚ?
እኛ ጋር
አንተ አሁን እንደዚህ ለተናገርከው እኔ አልናገርም።
ተናገር brother።
መናገር ያቅተኛል።
እዛ ጨርቁን በፈውሰው በዳስሰው ብላችሁ የምትሉት ቆይ እየተደማመጥን እየተደማመጥን
የጌታ መልአክ ሴጣን ራሱ መጥቶ እግዚአብሔር ይገስጽህ አለው እንጂ የስድብ ቃል ከአንደበቱ ሊወጣ አልወደደም።
ዮፍታሔ እየተደማመጠን እኔ በመረጃ ነው።
አይ እንዲህ ብለህ ስትናገረኝ እኔ ዝም ስልህ ማለት ነው ከእግዚአብሔር ቃል አኳያ እንጂ አንተ ላወራው መልስ
እንደማመጥ ነው። እንደማመጥ ነው እኮ ብያልኩ። እኔ እንደማመጥ ነው እንጂ ካለ የምታወጣው የምትመዠርጠው ካለ ጴንጤ ቤት ይኸው አውጣ፣ እኛ ጉዳችንም ማለት ነው። ዘክዝካ አውጣ የእያንዳንዱን ቤተክርስቲያን ያልኩ ምንድን ነው?
እኔ አላወራም።
ኧረ ቆይ ላውራበት፣ እኔ ላውራበት ላውራበት
ሶፍት ስለሚበላ ሳር ስለሚጋጥ ምናምን አላወራም አላወራም። ይኸውልህ
ላውራበት ብዬ ስለ አላውራም እያልክ ታወራለህ። እንዴ እኔ እኮ ላውራበት ነው ያልኩህ። አላውራም እያልክ እያወራህ እኮ ነው። እንዴ ዮፍታሔ እንደው በመድኃኒዓለም ኧረ አረጋጋው።
እርምዬ አሁን በመድኃኒዓለም ብለሃል። መድኃኒዓለምን ከጠራ እኔን ስታከብረኝ ነው ማከብረህ።
ምን አልኩና ይኸው እያከበርኩ አይደል?
ይኸውልህ አንተ ለምሳሌ በእኛ አስተምሮ ተራ ሰው ነህ ኤርሚ፣ እውነቱን ለመናገር ማለት ተራ ሰው ስለሆንክ ዝም ብዬ እንደወረድኩ አላወራም። ለምን? Discussion ኑን ስለምፈልገው ማለት ነው።
ለዛ ነው ጊዜ አንድ ጥያቄ 12 ጊዜ የተጠየቅኩት እውነትህ ነው።
አይ no ይህንን እጣኑን ምናምን እያልክ እዚህ ጋ ያለ ህዝብ ይኸውልህ መጽሐፍ ቅዱስን ገልጦ የማያነብ ህዝብ ዝም ብሎ ለነገርከው ሞራል ወስዶ ከዛ save እንትን አድርጎ እንዲያወራ እንዲያጨበጭብ አታይ።
እየተጠየቅኩ ነው።
ምንም እዚህ ኤርሚ አንደኛ ዮፍታሔ ሁለተኛ የሚባል ነገር አሁን already ምን መሰለህ ዳኒ፣ in short ስመልስልህ አሁን በክርስቶስ ነው ያለሁት፣ በአብ በወልድ መንፈስ ቅዱስ በስላሴ
ለምንድን ነው አንተ ቆይ መቃብር
ከ3 ዓመት በፊት ምን ነበርክ ወዳጅ?
አማኝነት ነው። ከዛን ውጭ ከዛ በፊት ግን ምንም ምንም ነበርኩኝ። ዳኒ please ወደ ጥያቄው ግባ። አሁን በኦርቶዶክስ ውስጥ ያለን challenge go ahead please።
ምን ቤተ እምነት እንደነበርክ አታውቀውም።
አዎ ከክርስቶስ ውጭ ስለሆንኩኝ ምንም ነኝ። በቃ ምንም የማረባ ጭንጋፍ ነኝ ማለት ነው ዳኒ። በደንብ የማረባ የማልጠቅም የከንቱ የከንቱ ሰው ነበርኩኝ። በቃ።
እሺ፣ ስለዚህ ያልሆንክበትን ቤተ እምነት ሌላ ጊዜ ደግመህ አትናገር። So የወንጌል አማኝ ምንም አይደለም። የወንጌል አማኝ በክርስቶስ ኢየሱስ አምኖ የዳነ የእግዚአብሔር ሕዝብ ነው። So አሁን አንተ
ዳኒ አሁን የወንጌል አማኝ ብዬ የማምነው አሁን የኢትዮጵያ ኦርቶዶክስ ተዋሕዶ
አትደረብ brother፣ አትደረብ።
Mute ላድርገው። እሺ።
የቀደም ስለዋሸ ነው። ስለዚህ ሁለተኛ እንዳትዋሽ። አየህ፣ ምንም ልትሆን ትችላለህ። የወንጌል አማኝ ግን ምንም የሆነ ህዝብ አይደለም። በእግዚአብሔር ልጅ በክርስቶስ ኢየሱስ አምኖ የዳነ ህዝብ ነው። So ከዚህ በኋላ ተሳስተህ ስላልሆንክ ማለት ነው። እሺ፣ ወደ ሌላው ሀሳብ እንምጣ። ቤተክርስቲያን ውስጥ ያልተጠመቁ ሰዎች እንደሚድኑ ይናገራል። አንተ ግን አይናገርም አልከኝ። ላሳይህ፣ ልግለጥልህ። መጽሐፍ የቤተክርስቲያን መጽሐፍቶች ያልተጠመቁ አሕዛቦች እንደሚድኑ የሚያስረዳ የቤተክርስቲያን አስተምሮ አለ።
እንደሚድኑ ነው ይድናሉ ነው?
ይድናሉ ነው እንጂ ይድናሉ።
ይድናሉ።
አዎ።
እሺ ሄድሽ ጥቀስልኝ። እንደሚድኑና ይድናሉ ስለሚለያይ ብዬ ነው። እሺ go ahead።
ምን ማለት ነው? ምንድን ነው ልዩነቱ?
እንደሚድኑ throughout the process ይድናሉ ማለት ነው።
ተጠምቀው ማለት ነው።
ስርዓትን ፈጽመው አምነው።
Okay፣ እሺ፣ አምነው። እሺ፣ ስርዓት የሚፈጸመው የት ነው?
እ?
ለምሳሌ የምትጠመቁት የት ነው?
የት ነው ማለት የት ማለት የት ነው?
የምትጠመቁት የት ነው? በምድር ነው ወይስ በሰማይ ነው ጥምቀት ያለው?
ግድ የለም ኤርሚዬ፣ የውሃ ጥምቀት አሁን ያለው በምድር ነው። እሱም ደግሞ ቤተ መቅደሳችን ነው።
እንጂ በሰማይ ጥምቀት የለም።
ምን ምን?
በሰማይ ጥምቀት አለ ወይስ የለም? Brother፣ አማርኛ አይደለም የማወራው።
አሁን ለጠየከኝ ይሄ እንዴት reference ይሆናል? ኤርሚ ማን ነው ዳኒ?
መቼ reference ጠየቅኩ brother? በሰማይ አለ ወይስ የለም ጥያቄ ነው የጠየቅኩ ያለው።
በሰማይ ማለት ይሄ ከዓለም ፍጻሜ በኋላ ነው፣ ሙታን ከተነሱ በኋላ ነው እያልከኝ ያለው?
በሰማይ ነው ያልኩ። በሰማይ።
አስረዳኝ እስኪ ዳኒ፣ ላስቸግሬ እናስረዳኝ።
ምኑ ከበደ? ምኑ የከበደ?
በሰማይ ጥምቀት አለ ያልከውን ማለት ነው። ሰው ከሞተ በኋላ
ሰው ከሞተ በኋላ በሰማይ ይጠመቃል ወይስ አይጠመቅም ብዬ የጠየቅኩ ነው ያለሁት።
ሰው ከሞተ በኋላ በሰማይ ይጠመቃል አይጠመቅም? Specifically አሁን አይምሮ የሚነግረኝ ወይም ደግሞ ውስጥ የሚያምነው ሰው ከሙታን በኋላ እኔ ጥምቀት አለ ብዬ አላምንም። ዳኒ።
Okay፣ አንተ ነህ የማታምነው፣ okay፣ እንጂ ቤተክርስቲያንህ ታምናለች። ምክንያቱም
ሰው ከሞተ በኋላ እንዳትረሳው፣ አሁን refer የምታደርግልኝን ማለት ነው። ከሞተ በኋላ ማለት ነው።
በሰማይ ማለት ነው። በሰማይ ለኦርቶዶክስ ጥምቀት አለ። ምን ማለት ነው? ያልተጠመቁ ሰዎች ተጠምቀው የሚድኑበት የሃይማኖት ስርዓት አለ ማለት ነው።
ከሞቱ በኋላ።
አዎ፣ ማመን አቃት አይደል? እኔ ራሱ ማመን አቅቶኝ በግድ
አይደለም። ምን መሰለህ ዳኒ፣ በደንብ clarify እንድታደርግልኝ ስለፈለግኩ ነው። ከሞቱ
ምን ነው clarify ማድረግልህ? እስኪ ንገረኝ። ምን
ከሞቱ በኋላ፣ ሙታን ከሞቱ በኋላ እንግዲህ ገነት ላይ ነው ያሉት። ገነት ላይ ጥምቀት አለ እያልከኝ ነው። ምናልባት የእሳት ጥምቀት ብለህ refer ልታደርግልኝ ሊሆን ይችላል፣ አላቅም። ግን እስቲ እኔ አሁን ይሄ የምትነግረኝ ለእኔ unique በቃ ምን ችግር አለው? አለማወቅ ኃጢአት አይደለም አዳኒ።
አይ በጭራሽ፣ እንድታውቁ ነው እኮ፣ አሁን ቤተክርስቲያናችሁን እንድታውቁ ነው የእኛ ጥረት፣ ያላወቃችኋትን ቤተክርስቲያን እንድታውቁ ነው።
ትርጓሜውን ግን ትርጓሜውን አንተ እንዳትተረጉምልኝ please።
ትተረጉምልናለህ። ትርጉም ካለው መጽሐፍ፣ የትርጉም መጽሐፍም ካለ ታሳየናለህ። እኛ ማሳየት ነው ስራችን፣ ማሳየት ነው። So እሱን ነው የምናሳይ። እሺ፣ እንደው አንተ ቤት እንትን አለ፣ ገድል አለ፣ ገድለ ዘርዓ ብሩክ አለ እጅ ላይ?
ወይኔ ዳኒ፣ ገዝተህ ብትሰጠኝ ደስ ይለኛል። In case የለኝም።
Okay, so ገዝተህ ብትሰጠኝ ደስ ይለኛል ስትል በገድል ታምናለህ ማለት ነው።
ወይ ገድላት እኮ ዳኒ፣ ይህ ለክርስቶስ የተከፈለ ዋጋን፣ ቅዱሳን የከፈሉትን ዋጋ ገብቷል። ስለ ስሜ የተጠላችሁ ትሆናላችሁ፣ ዓለም ትጠላችኋለች የተባለውን ያንን ገድል የፈጸሙ የቅዱሳን ታሪክ ነው። እንዲህ አያስፈልገኝም ዳኒ።
ስለዚህ ታምንበታለህ ማለት ነው። ጥሩ፣ በቃ ዋናው እሱ ነው። አሁን የምንፈልገው እሱን ነው። እሺ።
አሁን የሰጠኸኝ ገድል already የለም ብያለሁ እኔ ጋር፣ ብሩክን የለም። ምናልባት ይህን ልመልስልህ።
እሺ፣ ችግር የለም። ወንድምነት አለ ወይ ዳግሻ የምትችሉ ከሆነ ላስቸግራችሁ። ኤርሚ አለ አጠገብህ?
ዳኒ ግድ የለም፣ እኔ እናንተ ትንሽ እናውራ እስኪ ትንሽ ትንሽ።
ወይ ዳኒ።
ዳግሻ አለ፣ ዘራ ብሩክ አለ ፊት ለፊት?
ዳኒ ይሰማል? ድምፅ ይሰማል? ዳኒ እሺ፣
ዳግሻ አለ አለ።
አለው። እሺ፣ ወይ ምን ላድርግ?
ዘራ ብሩክ አለ ፊት ለፊት?
አለኝ።
እስቲ ሳይጠመቁ በሰማይ የሚጠመቁበትን ቦታ እስቲ አውጣና አሳየን። ወንድማችን በምድር ብቻ ያለ መስሎታል በኦርቶዶክስ ጥምቀትና እስቲ ዛሬ የሆነ ነገር እንጨምርለት።
በኦርቶዶክስ ሳይሆን ማስተካከያ፣ እኔ አሁን የማምነው ውስጥ የሚያምነውን ነው የነገርኩህ። ገብቶሃል አይደል? እንደ አንድ personal
በውስጥ ኦርቶዶክስ አይደለህም ማለት ነው።
እቴ ኦርቶዶክስ already ለምሳሌ በወንጌል አማኝ ምናልባት respect ልስጥና በወንጌል አማኝ Mister X ን invite
ኦርቶዶክስ ነህ ወይስ ኦርቶዶክስ አይደለም ወዳጅ?
የተዋህዶ እምነት አማኝ ነኝ። ኦርቶዶክስ የሚለው እኮ by the way የቃላቱ ትክክለኛ የሚለው ነው። ትክክለኛን አይደለም።
የነገርከን ሀሳብ የኦርቶዶክስ ትምህርት ነው ማለት ነው አይደለ? መቼስ የነገርከን እስከ ዛሬ የተማርከው ጥምቀት በምድር ነው ብለህ ነው የምታምነው ማለት ነው አይደል?
ኦርቶዶክስ ተዋህዶ አይ እኔ አሁን የሚገባኝ እስካሁን ያነበብኩበት level ገብቶሃል ዳኒ? ያነበብኩበት level ሰው ሙታን ሆነው ከተነሱ በኋላ ጥምቀት አድርገው ይገባሉ።
ዛሬ እውቀት ጨምራለህ ያለ ለዛ እኮ ነው። በቃ አሁን ወደ ሀሳቡ እንግባ። ዛሬ አንድ ያላወካትን ኦርቶዶክስ ታውቃለህ ማለት ነው። ያላወካትን ኦርቶዶክስ ታውቃለህ። እሺ።
አሁን ዘራ ብሩክን cross check ለማድረግ እንዴት ነው ማድረግ ያለብኝ ዳኒ? Cross check ለማድረግ አንተ አሁን ለምታነብልኝ ከመነሻው እስከ starting up to end የምታነብልኝን cross check ለማድረግ እንዴት ነው ማድረግ ያለብኝ? ዘራ ብሩክ እዚህ የለም ብያለሁ አይደል?
ገጹን ትይዛለህ፣ የቤተ ክርስቲያን መጽሐፍ መሸጫ ቦታ ትሄዳለህ፣ ገድሉን ትገዛለህ። ከዛ በኋላ አነበዋለህ ማለት ነው።
እሺ፣ ስለዚህ እዚህ ያለው ቤት ጠቅላላ refer እንዲያደርጉ የቤት ስራ አለ ማለት ነው። እሺ፣ go ahead።
ያው ለአንተ ነው አዲስ የሆነው ወዳጅ። እኛማ refer አድርገን ጨርሰን መተናል። ለአንተ እኮ ነው አዲስ የሆነው።
አይ፣ 370ዎቹ ነው።
እሺ፣ ይኸው ይታያል።
ከመነኮሳትም ቢሆን፣ ከሽማግሌዎችና ከሕፃናትም ቢሆን፣ ከነገስታትና ከመኳንንትም ቢሆን፣ ከሁሉም የቤተ መንግስትና ከምዕመናንም ቢሆን፣ ከወንዶችም ከሴቶችም ቢሆን፣ ከተጠመቅሁበት ቀን ጀምሮ እስከ 3 ቀን ድረስ ካላመኑና ካልተጠመቁ ከአረማውያን እና ከአሕዛብ ቢሆን ለዘላለሙ ከማይጠፉት ከገሃነም እሳት ይድናሉ ይላል። እሺ።
እስቲ አስረዳ።
የልዑል እግዚአብሔር ቃሉ እንደማይለወጥ አውቆ ለወዳጆቹ ለአብርሃምና ለባለሟሉ ለዳዊት የማለ
በሰማያዊ ያከበበህ ቦታ ላይ እስቲ አስረዳ።
ከእርሱም ጋር
የተከበበውን አሁን ያነበብካትን እስቲ።
እሺ፣ by the way ዳኒ፣ ይቅርታ አድርግልኝ time እንዳልወስድብህ፣ ሁሉንም ባነበው ደስ ይለኛል። ካልሆነ ደግሞ አንተ ለጠየክልኝ ከመኳንንትም ቢሆን፣ ከሁሉም የቤተ መንግስትና ከምዕመናንም ቢሆን፣ ከወንዶችም ከሴቶችም ቢሆን፣ ከተጠመቁበት ቀን ጀምሮ እስከ 3 ቀን ድረስ ካላመኑና ካልተጠመቁ ከአረማውያንና ከአሕዛብ ጋር ከአሕዛብም ቢሆን ለዘለዓለሙ ከማይጠፋው ከገሃነም እሳት ይድናሉ ይላል። ስለዚህ ዳኒ ይሰማላ?
በደንብ ነው የተሰማው brother፣ ኩልል ብለን እየሰማን ያለ ነው።
እስኪ ግድ የለም ግድ የለም። አሁን ቤካ አበበን follow አድርጌዋለሁ። ነገ ላይ ትገባላችሁ። ምናልባት የቤት ስራ ስጠኝ።
ና ና brother፣ ኧረ ቆይ እንዴ!
No, እቺ እኮ 1, 2, 3, 4, 5, 6, 7, 8, eight row ነው አሁን እያነበብን ያለ ነው።
አይ፣ ይሄ class work ነው ወዳጄ፣ የቤት ስራ አይደለም። Class work ነው ወዳጄ። Class work ነው።
ስለዚህ የደም ጥምቀትም እንዳለ ታምናለህ ዳኒ?
የቤት ስራ
የደም ጥምቀት የደም ጥምቀትም አለ።
ሌላ የቤት ስራ እንሰጣለን። ሌላ የቤት ስራ እንሰጣለን። ቆይ እንደማመጥ brother፣ ሌላ የቤት ስራ እንሰጣለን። አሁን እንትን ነው፣ ይሄ class work ነው ወዳጄ። ምክንያቱም
ቀጥል። አሁን አንተ በተረዳህ go ahead።
አስረዳን አስረዳን አስረዳን።
አንተ በተረዳው፣ እኔማ already አሁን ስድስት
አይ፣ እኔ እኮ አንብበው ይኸው አስረዳን እያለን ያለ ነው።
ያኛው ለምን እንደጠፋ አላውቅም። እኔ ገብረ አእምሮ እዚህ ጋር አሁን ገድለ ዘርአ ብሩክ ብላችሁ ከዚህ በኩል ያለውን እንዴት ሄደን እንዳደረጋችሁት አላውቅም። ለማስረዳት እኔ at least one page, two page ማንበብ አለብኝ። አንተ ካነበብከው አንተ የሚረዳህን ነገር እንደፈለክ ማውራት ትችላለህ። እኔ ነገ ነገ ደግሞ ሞግትሃለሁ።
በጣም ግልጽ እኮ ነው ወዳጄ።
አንተን አንብቤው አንብቤው ነገ ሞግትሃለሁ ማለት ነው።
ግልጽ ነው። ያው እሺ፣ ሌላ ጊዜ ችግር የለም። ቃል አናስጨንቅ። ያው ከላይ 84 ገጽ እያለ እኮ ነው ወዳጄ። ሌላ ጊዜ ቤተክርስቲያንን ሳታቃት በሙሉ ድፍረት አትናገር። ይኸው ቤተክርስቲያን ውስጥ ያልተጠመቀ ሰው ይድናል እያለች ነው ያለችው በግልጽ ንግግር ማለት ነው። አህዛብም እንኳን ቢሆን ግልጽ ነው። አህዛብም ቢሆን እንኳን ያልተጠመቀ ሰው ይድናል ትላለች። ይኸው መጽሐፍ ላይ ያለ
እንትኑን ቀይርልኝ፣ ይቅርታ ዳጊ እንትን አድርገው፣ maximize አድርገው። ዳጊ አንተ አውራ፣ ዳኒ አውራ። እሺ።
እና ያለህ አማራጭ ምንድን ነው? መጀመሪያ ቤተክርስቲያናችሁን እወቋት።
አጠፋው እኮ ዳኒ፣ እንትኑን ዘርአ ብሩክን አጠፋው። አሁን እያወራ
አንብበዋል እኮ ወዳጅ፣ ደግመህ እኮ አንብበዋል። አሁን እሱ ጠፋ አልጠፋ አንተ ምን ያሳስባል?
አይ፣ አንተ አሁን አንብብ፣ እሺ፣ የሚመለከትህን ተናገር።
አይ ምንም በቃ አንተ ገና አንብበህ የማታውቀውን ተረድተህ የማታውቀውን ምንም አሁን አንብቤልህ ልትሞግተኝ የምትችልበት ምንም ሀሳብም የለህም ወዳጅ። So ለአንተ ያለን ምክር ምንድን ነው? ቤተክርስቲያንን መጀመሪያ እወቃት። ይኸው ሰው ሳይጠመቁ መንግስተ ሰማያት ያውም አህዛብ እንኳን ሆነው መንግስተ ሰማያት የሚገባበት ተስፋ እንዳለ ይናገራል የቤተክርስቲያን። ይኸው ለአንተ የሚጠቅምህ እሱ ነው። አንብበው፣ መርምር፣ የእግዚአብሔር የሆነውን ሀሳብ ለማወቅ ልብህን ክፈት፣ ልብህን ክፈት። ለምሳሌ
እሺ፣ አሁን ከመጽሐፍ ቅዱስ አንጻር እኔን ጠይቀኝ። ገድላትን ይሄ ያነሳህልኝን already በጣም የምቸገረው ነገር እኔ በቁንጽል ቃላት፣ ይቅርታ አድርግልኝ፣ እኔ ራሴ ነው የማወራው። በቁንጽል ቃላት ይሄ ለማመንም አንተንም ለመሞገትም ያንተን ሀሳብም ለመቀበል አይምሮ አያዘኝም እና እስቲ ከ Bible አንጻር እስቲ እንትን እየተደራረግን እንሂድ። Already ገብቷል አይደለ?
የጠየኩ ከ Bible አንጻር ነው ወንድም ማለት ነው። የአንተ የቤተክርስቲያንን ትምህርት የጠየኩ ከመጽሐፍ ቅዱስ አንጻር ነው የጠየኩ ወዳጅ።
እሺ፣ ከመጽሐፍ ቅዱስ አንጻር ይሄ እንዴት ነው?
አዎ፣ የጠየኩ ይሄንን ነው።
Brother። እና መጽሐፍ ቅዱስ እንዳልተጠየቅ ሰው act አታድርግ። የተጠየቅከው ጥያቄ ራሱ እንደ መጽሐፍ ቅዱስ ይህን ሀሳብ አስረዳን ነው እያልን ያለ ነው። ይኸው በአንተ አስተምሮ መሰረት ከራስህ ትምህርት ጋር ትጋጫለህ። ለምሳሌ ሌላ ሀሳብ ላሳየህ። ጥምቀት ቤተክርስቲያኒቱ ውስጥ እንደ ልቡ እንደሚወሰድ ማለት ነው። እንደ አንድ ኦርቶዶክሳዊ ጥምቀት valid ያደረገው መቼ ነው ታውቋል?
እንደ አንድ ኦርቶዶክሳዊ ጥምቀት ምን ያደርገው?
ጥምቀት valid ያደረገው ወይ ደግሞ ጥምቀት ለመዳን ምክንያት የሆነው ምን የሚባል ነገር ሲፈጸም ነው በህይወት?
እኮ ያው ጥምቀት በ40ና በ80 የምንጠመቀው ጥምቀት አለ። ገብቶሃል አይደለ? ወንድ ልጅ ከተወለደ ምናምን፣ ይሄ ማለት ቤተሰቦቹ የክርስትና እምነት አማኝ ከሆኑ፣ ምናልባት ደግሞ ኢ አማኝ ሆኖ ከተመለሰ ደግሞ ጥምቀትን ያደርጋል። ያ ጥምቀት ስርዓቱ ሊቃውንት አባቶች፣ ቀሳውስት ወይም ደግሞ ቄሶች ስመ አብ ወልድ አብ ወልድ መንፈስ ቅዱስ ጠርተው
ላስረዳ፣ ቆይ ላስረዳ። ወይ understand አላረከውም ወይ ደግሞ miss
ሄደርን ተፈጻሚ አድርገው ጥምቀትን ያከናውናሉ ማለት ነው።
ልክ ውሃ በነካ moment ላይ ድነሃል እንደ አንድ ኦርቶዶክሳዊ?
By the way አንድ የኢትዮጵያ ኦርቶዶክስ ተዋህዶ አማኝ ድንሃል ተብሎ ሲጠይቅ ምን እንደሚል ታውቃለህ ዳኒ? እኔ መመለስልህ
አልጠየቅኩም። እሱ ውሃ ሲነካ ድንሃል ወይ ነው ያልኩህ።
ድነናል እየዳንም ነው ብለን ነው መልሰው።
ስለዚህ ውሃ ሲነካ ስትጠመቅ፣ ውሃ ውስጥ ስትነከር፣ I think መረጨት ሊሆን ይችላል በእናንተ፣ ልክ ውሃ ውስጥ ስትረጭ
ስጠመቅ
ድነሃል ወይስ አልዳንክም?
ክርስቲያን ሆንኩኝ ማለት ነው። ድህነታችን ደግሞ በስራ ይገለጻል ማለት ነው።
እሺ፣ ሜሮን ምንድን ነው ጥቅሙ? እሺ፣ ላሳጥርልህ። ሜሮን ምንድን ነው ጥቅሙ?
እሱ ምስጢራት ናቸው። የመንፈስ ቅዱስ በዛ ላይ አድሮ ቅዱስ የሆነው ዘይት ተቀብተን ማመናችንን የምንገልጽበት ስርዓት ነው። እሱ ደግሞ እንደ መልካም ነው እንድትይዘው የምትችለው እንጂ ይሄ reject አድርገህ እንትን የምትለው ነገር አይደለም። አሁን ለምሳሌ
ምንድን ነው ጥቅሙ ነው ያልኩህ ወዳጄ። አሁን ያልጠየቅኩህን ነገር አታውራኝ። ምንድን ነው ጥቅሙ?
The same purpose ነው ያለው እንደ ውሃው ማለት ነው። ገብቷል?
ምን ማለት ነው? Same purpose ነው ስትለኝ?
አሁን ይኸውልህ ቅዱስ ዘይት፣ ቅዱስ ሜሮን የምንቀባው ቅባት፣ ቅባ ቅዱስ ያው በስላሴ ማመናችንን የምንገልጽበት ስርዓታችን ነው ማለት ነው።
ጥቅሙ ምንድን ነው ነው ያልኩህ ወዳጅ።
ስንቀባ ጸጋ መንፈስ ቅዱስን ከአርያም እንከፈላለን እናገኛለን ማለት ነው።
ስለዚህ በተጠመክ moment ሜሮን ሳትቀባ ድነህ ነበር ማለት ነው።
ሳትቀባ ማለት አሁን ያልተቀባ ሰው አለ እንዴ? ስትቀባ
ከሜሮኑ በፊት ድነሃል ወይስ አልዳንክም?
ግድ የለም። አሁን action እኮ አንድ ላይ ነው የሚሄደው። ጥምቀት ይከናወናል።
አንድ ላይ አይደለም ወዳጄ፣ አንድ ላይ አይደለም።
ተጠመቅን። No, አይ closed የሚሆነው ነው የምልህ። ለምሳሌ
ይሁን፣ አሁን እያወራን ነው፣ አንድ ላይ አይደለም። ውሃ ውስጥ አይደለም ሜሮን የምትቀባው ወዳጄ፣ አይደል? አለቀ።
ግድ የለም። አሁን ሁለቱም ይሄዳሉ፣ ሁለቱም ይሄዳሉ ነው የምልህ።
እያወራን ያለ ነው
አሁን ወይ
አሁን ሁለቱም ይሄ አይሄዱም እኮ የሚል ማንም የለም ወንድም አለም። ጥምቀትን በተጠመክ በዛው moment ላይ ድነህ ነበረ ወይስ አልዳንክም ነው ጥያቄው። ሜሮን ከመቀባት ነው።
ድነናል።
ተው እንጂ፣ ቤተክርስቲያን እንደሱ ነው የምታምነው?
አ።
ማስረጃ ስጠኝ።
ማስረጃ እኮ አሁን አንተ ያየው ስርዓት ነው። መቼ እንዳየኸው አላውቅም።
ማስረጃ ስጠኝ ወዳጅ።
ያውም በቤተ መቅደስ የሚከናወን ስርዓት ነው።
አንድ ሰው በመንፈስ ቅዱስ ሳይታተም ቤተክርስቲያን ቆይ አንዴ፣ አንድ ሰው በመንፈስ ቅዱስ ሳይታተም ድኗል ብላ ታስተምራለች ቤተክርስቲያን?
ጥምቀት ይከናወናል። በመንፈስ ቅዱስ መታተሙ መገለጫው ቅባ ሜሮን መቀባቱና መጠመቁ ነው እያልኩ እኮ ነው።
ወዳጄ፣ ሳይታተም በመንፈስ ቅዱስ ድኗል ብላ ታስተምራለች ወይ?
አሁን ይኸውልህ specific አታርገው። Specific አድርገው ስርዓቱ ልከፍለው ነው ማለት ነው። ለሁለት ልከፍለው ነው።
አረኩት ወዳጅ፣ አረኩት ወዳጅ፣ አረኩት። አዎ፣ ለሁለት ተከፍሎ ነው የሚሰጠው።
አንተ ካረከው
የጥምቀት ስርዓት ሌላ ነው። ሚስጥረ ጥምቀት ሌላ ነው። ሚስጥረ ቁርባን ሌላ ነው። ምንም ሁሉም የተለያየ ነው። ጠየቅኩ። መንፈስ ቅዱስ ሳይታተም በሜሮን ሳይቀባ አንድ ሰው ድኗል ብላ ቤተክርስቲያን
አሁን ይሄ ጥያቄ የሚሆነው በሜሮን አላምንም ለሚል ሰው ነው። እኔ በሜሮን ቅባ ቅዱስ መቀባት በስርዓቱ አምናለሁ።
ወዳጅ እኔ አሁን የጠየኩ እኔ ስለ መቀባት ታምናለህ አታምንም እኮ አልጠየቅንም brother። የጠየቅንህ ልክ ሜሮን ሳትቀባ በተጠመክበት moment ላይ ያለ ሜሮን አንተ ድንሃል ወይስ አልዳንክም ነው ጥያቄ።
ያለ የሚባል ነገር የለም። Except የሚባል ነገር የለም። ለምንድን ነው except እያልክ አንተ?
አለ brother፣ አለ brother፣ ስላለ ነው።
አሃ፣ ለምን እንዲህ እኛ ቤት ሆነህ ነው ዳኒ የምታወራው? Sorry፣ በጣም sorry። ይሄን ሳውራ ማለት ነው።
ወዳጅ እየጠበቅኩ ነው ያለሁት ወዳጅ፣ አይዞህ አይዞህ፣ መበርታት ነው ያለብህ። ያለ ሜሮን በጥምቀት
Except የሚባል ነገር የለም። ይኸውልህ ሚስጥረ ጥምቀትን በለው፣ ሚስጥረ ትንሣኤ ሙታንን በለው፣ ሚስጥረ ሜሮንን በለው።
ወዳጅ እየጠበቅኩ ነው ያለሁት ማለት ርዕስ አንቀይርም።
አቤት።
ያለ ሜሮን በጥምቀት በተጠመክበት moment ላይ ድነሃል ወይስ አልዳንክም? ሜሮን ሳትቀባ
እሺ አንድ ነገር ልመልስልህ። አሁን አንድ ነገር ልመልስልህ። ካላመንከው already በቃ አንተ ያላመንከው ነው። Stop it። እኔ ደግሞ የማምነውን ደግሞ የመናገር ለምን ትከለክለኛል? ገብቶሃል?
የጠየቅኩህን ጥያቄ መልስልኝ፣ ችግር የለም። ከዛ ያመንከውን እምነት ደግሞ ትነግረኛለህ።
ቆይ ለምን ትከለክለኛለህ? ይኸውልህ ስርዓቱ አንድ ነው እያልኩ ነው። የሰው ልጅ ይኸውልህ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ወይም ሃይማኖታዊ ስርዓት ገብቷል።
ምንድን ነው አንድ ነው ስርዓቱ?
ይሄ dogmatic ሊሆን ይችላል፣ ወይም ይሄ ቀኖና ስርዓቱም ልንለው እንችላለን። በዛ ስርዓት flow አድርጎ ማለፍ አለበት። በቃ mandatory አገኘ። በዛ ካላለፈ already ስርዓቱ happen አድርጓል ማለት አትችልም።
ስለዚህ ያለ ሜሮን ሰው መዳን አይችልም በለኛ በለኝ አሁን
Closed ሲሆን ነው። Closed ሲሆን ነው። ለምሳሌ
ወዳጅ ማለት አትሽሸው። This is your reality ነው፣ face አድርገው። ስለዚህ ሰው አምኖ ስለተጠመቀ ብቻ አይድንም ማለት ነው። በኦርቶዶክስ ምን መደረግ አለበት?
እኔ ብቻ የሚለውን ለምን ታወራኛለህ? አንተ ብቻ ብቻ ለምን ታወራኛለህ?
ቆይ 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 ነዋ
ለምሳሌ
ሜሮንንም ስለሚጨምር ጥምቀት።
የስርዓቱ አምስቱ
አዎ። ስለዚህ አንድ ሰው አምኖ ብቻ አይድንም። በእናንተ ደግሞ አምኖም ተጠምቆም ብቻ አይድንም። ለመዳን ምን ማድረግ አለበት?
ጎሽ ወደ ስራ ልትመጣልኝ ነው ማለት ነው።
ና ና ና፣ ሜሮንን መቀባት አለበት ማለት ነው።
እሺ ይሄ ስርዓቱ መቼ ነው የሚከናወነው?
በጥምቀት ስነ ስርዓት time ላይ። ስለዚህ አንድ ሰው ከሜሮን ከመንካቱ፣ ዘይት ከመንካቱ በፊት በጥምቀት ድኛለሁ ማለት አይችልም ማለት ነው አንድ ኦርቶዶክሳዊ።
መጠመቅ
ስለዚህ ጥምቀት ያድናል እንዳትል፣ ጥምቀትን እንዲያድን የሚያደርገው ጥምቀቱ ሳይሆን ሜሮን ነው ማለት ነው በአንተ ቤተ እምነት ውስጥ።
ለምን እንደዚህ generalize ታደርጋለህ ዳኒ? እኛ የተማርን ሰዎች አይደለንም እንዴ? እንዴት ነው ነገሩ?
እንግዲያውስ መልስልኛ። ያለ ሜሮን ያለ ሜሮን ያለ ሜሮን
ቆይ ቆይ ይኸውልህ በ mathematical operation x plus y equals x y እንላለናል። Y plus x equals
ችግር የለም። ስለ maths አይደለም እያወራን ያለው ወዳጅ፣ እያወራን ያለው ስለ maths አይደለም።
በዛ Logic እናውራ። No, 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 no፣ ይኸውልህ ሜሮንን የተቀባ በጥምቀት ካልተጠመቀ ትለኛለህ። አንድ በጥምቀት የተጠመቀ በሜሮን ያልተጠመቀ እያልክ ለምን collapse ታደርግብኛለህ? It's so easy.
ወዳጅ አይዞህ፣ ያልኩህን በደንብ ስማኝ ዮፍትዬ።
Easy እኮ ነው ዳኒ ዳኒ።
አንድ ኦርቶዶክሳዊ፣ ቆይ ቆይ፣ አንድ ኦርቶዶክሳዊ ሜሮን ሳይነካው ከሜሮን በፊት አምኖ በመጠመቁ ብቻ አይድንም።
እሺ አሁን ይኸውልህ
ሊድን የሚችለው ምን ሲሆን ነው? ሜሮን የሚባል ነገር ሲመጣ ነው እና ሲነካው ነው፣ ወይ ደግሞ በቄሶቹ ሲቀባ ነው።
In addition to that ማለት ነው አይደለ?
ምን ማለት ነው? In addition to that? አዎ አልዳንም።
ጥምቀት plus ጥምቀት plus ሜሮን።
ሜሮን ጥምቀት ሊያድን የሚችለው ሜሮን የሚባል ቅባት ሲነካው ብቻ ነው ሰውየው ሊድን የሚችለው በጥምቀቱ።
ቆይ አሁን ጥምቀት ብቻ የሚለውን concept ለምን እናመጣዋለን?
በመንፈስ ቅዱስ
ለምን እናመጣዋለን? ወይ ሜሮን ብቻ የሚለውን concept ለምን እናመጣዋለን?
ለምን እንደምናመጣው በደንብ ስማኝ። ቤተ ክርስቲያን ሚስጥረ ጥምቀት የሚባል አንድ ጉዳይ ስላላት፣ ሚስጥረ ሜሮን የሚባል ሌላ ጉዳይ ስላላት፣ ቤተ ክርስቲያን ስላላት፣ ገባ። አሁን እነኝን ጉዳዮች አንድ ላይ አድርጋ ሚስጥረ ጥምቀት ማለት በውስጡ ሚስጥረ ሜሮን የያዘ ነው ማለት ነው ብላ አይደለም ቤተክርስቲያን የምታምነ። ሁሉም ሚስጥራት የራሳቸው የሆነ value እና credit አላቸው። የቤተ ክርስቲያን እምነት ነው ይሄ፣ ተቀበለው። ስለዚህ አንድ ሰው እኛ ጋር መታችሁ ጥምቀት ያድናል አትበሉን። ለምን? ጥምቀት እንዲያድን የሚያደርገው ሜሮን የሚባል ሌላ ሚስጥር ሲጨመርበት ነው። ያለሱ ሚስጥር በመጠመቅ አምነ በመጠመቅ ብቻ አትድንም። This is your reality, brother። Understand አድርገህ መቀበል መቻል አለብህ።
አማራጭ የለም።
Let's come back to the point. ወደ point ኣችን እንምጣ። ለምሳሌ ሰዱቃውያን ትንሣኤ ሙታንን አያምኑ፣ ትንሣኤ ሙታንን የሚያምኑ ሰዱቃውያን አሉ። ስለዚህ ሚስጥረ ትንሣኤ ሙታን ማመን አለበት። ገብቷል? ከአምስቱ አዕማደ ሚስጥር አንጻር ማለት ነው። ሰው ከሞተ በኋላ በክርስቶስ ትንሣኤ ትንሣኤ አድርጎ እንደሚነሳ ማመን አለበት። ክርስቶስ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ቀ ብቻ ስጠኝ፣ አንዴ ቀ ብቻ ስጠኝ።
ጨመርክበት ጨመርክበት። እሺ ቀጥል።
ስለዚህ ከአምስቱ አዕማደ ሚስጥር ውስጥ ይሄንን ጠንቅቆ ማወቅ አለበት፣ ግዴታው ነው። ይሄ ሃይማኖታዊ ግዴታው። ለምሳሌ ሰው እኛማ ሞተን እንቀራለን ብሎ የሚያምን ሰው ወደ ጥምቀት አታመጣውም። ለምን? ሃይማኖታዊ ትምህርት ያስፈልገዋል ማለት ነው። ስለዚህ ከሞተ በኋላ ሞትን ድል አድርጎ የተነሳ ኢየሱስ ክርስቶስ መኖሩን ማመን አለበት። መቃብር ውስጥ ከወረደ በኋላ አፈር ሆኖ በስብሶ እንደማይቀር ማመን አለበት። የክርስቶስን ትንሣኤ ትንሣኤ አድርጎ እንደሚነሳ ማመን አለበት። ስለዚህ ይሄ ምን ይባላል? ሚስጥረ ትንሣኤ ሙታን። ከሰዱቃውያን የምንለየው ለምንድን ነው? በዚህ ነው። ገብቷል? በዚህ እናምናለን። ሚስጥረ ጥምቀትን ስናምን ደግሞ እኛ ምንድን ነው ልጅነትን እናገኛለን ብለን እናምናለን። አረ በፈጠራችሁ በመብርሃን በእግዚአብሔር ለምናችሁ confuse አታርጉ፣ confuse አታርጉ።
ቆይ ወዳጄ ይኸውልህ፣ እሺ አሁን ያልከውን ቆይ ወዳጄ፣ አሁን ልመና ላይ ስለገባ ነው brother፣ ልመና ላይ ስለገባ ነው።
እውነቴን ነው የምነግርህ። ይሄ እኮ ምንድን ነው ዳኒ፣ ቆይ ልንገርህ፣ በእግዚአብሔር ይኸውልህ፣ በእግዚአብሔር ልለምንህ፣ ምንም collapse የሚያደርግ ነገር የለም።
ቆይ brother፣ አይዞህ ወዳጄ፣ አይዞህ ቆይ ልመናውን ተው፣ hold አድርገው brother፣ ልመናውን
ይኸውልህ ቆይ ዳኒ፣ ይኸውልህ በእግዚአብሔር ቆይ እግዚአብሔርን እያልኩ አታናግረኝም? አታናግረኝም? አንዴ ካሰጠኝ
ወዳጄ ልመናውን ተው። አወራህ እኮ አንድ ደቂቃ። So ያደረክልን ነገር ምንድን ነው? ጭራሽ አንድ ኦርቶዶክሳዊ አየህ፣ ሚስጥረ ትንሣኤን ካላወቀ ካላመነ even አየህ ሌላ ሚስጥር እየጨመርክ ነው ያለው። ስለዚህ አንድ ሰው ተጠመቀ። ቆይ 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 አንዴ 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 ወዳጄ፣ አንዴ ያልከውን ላስታውስ ወዳጄ።
ምስጢሩ ምንድን ነው ዳኒ? አሁን ያወራው የጨመርኩት ምስጢር ምንድን ነው?
ስለዚህ አንድ ሰው አንድ ኦርቶዶክሳዊ በ40ና በ80 ቀን ላይ ውሃ ስለነካው የዳነ ኦርቶዶክሳዊ የለም እያለን ያለው brother ኣችን። ለምን እነኚህ ሁሉ ሚስጥረቶችን ያልተቀበለና ያላመነ ሰው ምን አያደርግም? ሊድን አይችልም። ውሃ እንኳን ቢነካው እያለን ያለ ነው እያልን ያለ ነው። ይሄንን ነው እኛም አየህ፣ ውሃ ስለነካ አንድን ሰው ውሃው አያድነውም። ጥምቀት በራሱ ጥምቀቱ ብቻው አይደለም ሊያድን የሚችለው። አየህ፣ ከመዳን ጋር የተገናኘ ሌላ ቁም ነገር አለ ማለት ነው። ምን ብለህ ደመደምኩ?
ወይ አይደለም አይደለም አይደለም፣ ተው፣ ግድ የለም ግድ የለም።
ቆይ Brother፣ ቆይ ቆይ ልጨርስና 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 ከዛ ሰማ
Debate ካደረግነውም slowly ሁነን ይኸውልህ፣ በጌታ ፍቅር እለምንሃለሁ፣ በጌታ ፍቅር እለምንሃለሁ። Slowly ሁነን እናውራ። አሁን አንተ እያወራ ያለውን እኔ እያወራሁ አይደለም ዳኒ፣ እኔ እያወራሁ አይደለም፣ እኔ እያወራሁ አይደለም እኮ አንተ የምታወራውን ገብቶሃል ዳኒ?
ልጨርስና ከዛ ልጨርስና ከዛ አይደለም ትለኛለህ brother ትለኛለህ ማለት ነው። ስለዚህ የአንድ ኦርቶዶክሳዊ የመዳን ሚስጥሩ እነኚህ ሁሉ ሚስጥራቶች ከሆኑ አንድ ሰው በ40ና በ80 ቀኑ እነኝን ሚስጥራቶች ሳይረዳ አይድንም ብሎ እየነገረን ያለው። እኛም እያልን ያለ ነው ይሄ ነው። ሰው ማመን መቻል አለበት። ለመዳን ምን ማድረግ አለበት? ማመን መቻል አለበት። የሚጠመቅ ሰው ከመጠመቁ ሳይሆን ሊያድነው የሚችለው ምን ማድረጉ ነው? ማመኑ ነው ሊያድነው የሚችለው፣ የዘረዘርካቸውን ጉዳዮች ማለት ነው። ስለዚህ ድነታችን ከውሃ ከሆነ ነገር ላይ ይወጣና ክርስቶስ ኢየሱስ በመስቀል ላይ ከሰራልን ስራ ጋር ይያያዛል ማለት ነው ወዳጄ። ስለዚህ brother stand ን አንድ አድርገው። ይሄው ልጠይቅህ አላልኩም የምትል ከሆነ ቆይ ቆይ አንዴ አንዴ brother Stand ን አንድ አድርገው።
እሺ፣ አንድ ሳረገው ሳረገው አንድ ሳረገው ቆመው pause ላድርገው። እሺ።
ይሄው እድል ልስጥህ፣ በደምብ ስማኝ። አንድ ሰው ውሃ በመንካቱ ብቻ፣ እደግመዋለሁ፣ በመጠመቁ ብቻ ይድናል ወይስ አይድንም? ግልጽ መልስ።
እሺ፣ thank you። ትምህርተ ሃይማኖት የሚባል አለ በእኛ አስተምህሮ ማለት ነው። ትምህርተ ሃይማኖት ላይ ነው ቅድም የጠቀስናቸው አምስቱ አዕማደ ሚስጥር ብለን የምናወራቸው። አንድ ሰው በራሱ ፍልስፍና ላይ ዓለም ውስጥ ያለ ምንም የትምህርተ ሃይማኖት አስተምህሮ የሌለው፣ በክርስቶስ ስጋ መልበስ የማያምን፣ በክርስቶስ ከሙታን መነሳት የማያምን ሰው ዝም ብለህ አምጥተህ ስለዘፈዘፍከው ይድናል ማለት አይደለም። ስለዚህ ትምህርተ ሃይማኖቱን መማር አለበት። እነዚያ የቱ ናቸው? ቅድም የዘረዘርናቸው ማለት ነው። ገብቷል አይደለም? ስለዚህ ከውሃ ጋር ከመነከር ጋር ብቻ አይደለም issue። ያ አንድ one part of የእንትኑ ነው፣ የሂደቱ አንደኛው አካል ነው እንጂ አምስቱም ስርዓት ይፈጸማሉ ማለት ነው፣ በሚታይም በማይታይም ማለት ነው።
ለምሳሌ የሚታየው ስርዓት ቅባ ቅዱስ ካህኑ ሲቀባ ታያለህ፣ ምዕመኑ ደግሞ ጥምቀት ሲጠመቅ ታያለህ። የማይታየው እዛ ላይ ግን ሚስጥራትን ሲማር ታየዋለህ ማለት ነው። Individual ሲማር፣ ሚስጥራትን ሲማር ምን ያህል ስለ ክርስቶስ አምኗል ብሎ እንጂ አሁን ለምሳሌ ከሆነ center ላይ አውጥቼ እና ተጠመቅ ስላልኩት ውሃ ላይ ነክረህ ማንሳት ይሆናል እንጂ big issue ስለ መዳን አይደለም እያወራ ያለው።
እሺ፣ ስለዚህ ጨርሰው brother፣ እያሳጠርክ እሺ።
ስለዚህ እምነቱ በትምህርት መጀመሪያ ይዳብራል ማለት ነው። እነዛ ትምህርት ናቸው።
Thank you፣ በጣም አሪፍ አሪፍ explanation ነው። እሺ ጥሩ። So በ40 ቀንና በ80 ቀን የኦርቶዶክስ እንደምታጠምቅ ይታወቃል። So ምን አልከን? ውሃው አይደለም ሚስጥሩ አልከን። ስለዚህ ውሃው ሊያድን እንደማይችል ገብቷል።
ብቻ ብቻ የሚለውን ጨምርልኝ። Only የሚለውን ጨምርልኝ።
አንዴ እሺ እኮ ስለዚህ ጥምቀቱ ብቻ አለ የሚያድነው አልከን እኮ፣ በቃ ተቀበል።
ብቻ፣ nice። ውሃው ሳይሆን ብቻ።
አንዴ፣ የ40 ቀን ህፃንና የ80 ቀን ህፃን የትኛውን ሚስጥር አስተምራችሁት ነው የምታጠምቁት?
Thank you። ይሄ እኮ የብዙሃን ጥያቄ ነበር፣ በጣም ሲያጣላኝ ነበር። አሁን ህፃናት ከተወለዱ በኋላ ለምን ይጠመቃሉ ምናምን፣ እሱ በደንብ የተሰጠበት ምላሽ ነው። ከተቻለ ዩቲዩብ ላይ ያሉ ከኛ የበለጡ አሉ ምላሽ የሰጡበት፣ እሱን refer ማድረግ ያስፈልጋል። ግን በመጽሐፍ ቅዱስ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስም አጥምቋቸው ነው የሚለው እንጂ specifically ህፃናትን አታጥምቋቸው የሚል የክርስቶስ ትእዛዝ የለም። ስለዚህ አሕዛብ ማለት ህዝብ ነው። ህዝብ ማለት ደግሞ ይሄ 1 ዓመትም በለው እስከ ሽማግሌም በለው whatever it is መጠመቅ አለበት። ይሄ ደግሞ የክርስቶስ ትእዛዝ ነው። Specifically
ሚስጥሩን
ህፃናት አይጠመቁ የሚል ነገር የለም ማለት ነው።
ወዳጄ፣ አሁን ከራስ ጋር ነው እየተጋጨ ያለው። ቅድም ምን አልከን? አንድ ሰው ስለተጠመቀ ብቻ አይድንም፣ እነኝን ሚስጥራቶች ማወቅና ማመን መቻል አለበት አልከን አይደል? እዛ አቋምህ ላይ ነው አይደል? አይደል?
Yes፣ ህፃናት አያውቁም እንዳትለኝ please።
ቆይ አንዴ፣ ሚስጥረ ስላሴን ጨምሮ እነኝን የዘረዘርካቸውን ሚስጥራቶች ህፃናቶችን በምን ቀናቸው ላይ አስተምራችሁ ነው የምታጠምቋቸው?
ለምሳሌ ልንገርህ አሁን ዳኒ፣ አሁን ቀላል ይሆናል። እኔ የተጠመቅኩት በ40ና በ80 ቀን ሊሆን ይችላል ጥምቀትን የፈጸምኩት። Still ግን አሁን ሚስጥራቶቹን በደንብ አውቃለሁ። ምን የሚከለክለኛል? ከክርስቶስ ጥምቀት ምን የሚከለክል ነገር? ዕዳ የሚሆነው ምን መሰለህ? ጥምቀትን አከናውነህ ያንን እውቀት ሳታቅ ስትቀር ነው። የሚያስተውል አይምሮ ተሰጥቶን ማንበብ መጠየቅ ሳንችል ስንቀር ነው። ገብቷል። እኔ አሁን በ40 በ80 ልጠመቅ እችላለሁ። ሚስጥራቶችን ግን በደንብ አውቃለሁኝ። ምን ልትል ፈልጋ ነው እቺ ቅድስት ቤተክርስቲያን የሚለው ነገር በደንብ ጠንቅቄ አውቃለሁ። ስለዚህ መጠመቄ ይልቅ አቀረበኝ እንጂ ያራቀኝ ነገር የለም እያልኩ ነው።
ምን እንዳልክን summarize እናድርገው። ምን እያለን ነው brother? ቅድም ውሃው አያድንም ያለው የግድ ማመን አለበት እነዚህ ጉዳዮች።
ብቻ።
ቆይ brother፣ ለምን ነው የምትደረበው brother? እነኚህ ሚስጥራቶችን ያላወቀ ሰው አይድንም ያለበትን ትምህርት አሁን አፈረሰው ማለት ነው። ለምን የ40ና የ80 ቀን እነኝን ሚስጥራቶች ሊያውቅ አይችልም። ስለዚህ በ40ና በ80 ቀን ላይ የምታረጋቸው ልምምዶች፣ የምታረጋቸው ጥምቀት፣ በ40ና በ80 ቀን የምታደርገው የጥምቀት ስነስርዓት ራስህ በራስህ አፈረስከው ማለት ነው። ለምን? እነኛን understanding ወይ ደግሞ እምነት ስለሌለው ያ ሰው ስለማይድን ማለት ነው። ስለማይድን። ስለዚህ የዳነው በ40ና በ80 ቀን አይደለም ማለት ነው። ሁሉም ኦርቶዶክሳዊ በአንተ አስተምሮ ቢያንስ በአንተ
ለምን? ለምን?
እሺ፣ so አንድ ሰው ሚስጥራቶቹን ሌሎቹን ሚስጥራቶችን ሳይቀበል ወይ ደግሞ ሳያምን understand ሳያደርግ በመጠመቁ ብቻ ይድናል ብለህ ታምናለህ?
እሺ ዳኒ፣ አንድ ጥያቄ ልጠይቅህ።
አጭር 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 መልስ brother፣ ታምናለህ?
አሁን የመለስክ አሁን ይኸውልህ ሙሉ ሰው የምንባል ሰዎች እኛ ሆነ
ታምናለህ ወይ ወዳጅ? ታምናለህ ወይ? አጭር መልስ አንዴ።
ምን አልከኝ?
አየህ፣ በደንብ ስማኝ። አንድ ሰው ሌሎች ሚስጥራቶችን ሳያቅ ሳይረዳ
ሚስጥራትን ሳያውቅ አምስቱን።
አንድ፣ አዎ፣ አምስት ችግር የለም። ሳያቅ ሳይረዳ ስለተጠመቀ ብቻ ይድናል ብለህ ታምናለህ?
አዎ፣ ማወቅ ሲገባው ሳያውቅ ከተጠመቀ አይድንም።
አይድንም አልከኝ።
Yes.
Okay፣ የ40ና የ80 ቀን ህፃን ልጅ እነኝን ሚስጥራቶች ያውቃል?
እኮ ጥምቀት አሁን እዚህ ጋር አንድ ነገር እኮ የማይገባኝ ነገር ይቅር
እነኝን ሚስጥራቶች ያውቃል ወይ? አጭር መልስ brother።
አሁን ይኸውልህ እኔ እናንተ የምንለያየው ማለት ነው
እነኚህን ሚስጥራቶች ያውቃል ወይ?
እኔ እናንተ
ስለ ልዩነታችን እያወራን አይደለም brother።
የ40ና የ80 ቀን ህፃን ልጅ
Come on, come on, come on brother፣ ሌላውን እናወራለን፣ እንቀጥላለን። ሌላውን ግን እየሄድን ነው እኮ እየወራን ነው።
ተጠምቆ ያውቃል ብዬ መልስልሃለሁ። ተጠምቆ ያውቃል።
ወንድም አለ ምን ያልጠየቅኩህማ እሱን የ40ና የ80 ቀን ህፃን ልጅ እነኚህን ሚስጥራቶች ያውቃል ወይስ አያውቅም?
ሳይጠመቅ አያውቅም። ተጠምቆ ያውቃል።
የጠየኩ okay። ስለዚህ አያውቅም ማለት ነው።
ሳይጠመቅ አያውቅም። ተጠምቆ ግን ያውቃል።
አዎ። ስለዚህ እስከሚያውቅ ድረስ ይድናል ወይስ አይድንም?
እንዲህ ተጠመቀ እኮ እንዴት አይድንም? እኔ እኮ የሚገርመኝ ተጠመቀ already።
ስለዚህ በአንተ ቤተክርስቲያን መሰረት አንድ ሰው ሌሎቹ ሚስጥራቶችን ባያውቅ እንኳን ባያምንባቸውም ባይቀበላቸውም ማለት ስለማያምን ስላልተማረ ስላላወቀ እነኚህ ሚስጥራቶች ባያውቅም ይድናል ብለህ ታምናለህ ማለት ነው። በመጠመቁ ብቻ።
ጥሩ ነው የጠየከኝ ጥያቄ በጣም basic የሆነ ጥያቄ ነው የጠየከኝ ለማወቅ ነው።
አጭር አጭር።
እዚህ ጋር አንድ ጋር ይሄን የሚያጎለብትልህ ጥያቄ ልጠይቅህ።
አይ ሌላ ጥያቄ አይደለም brother፣ መልስ
መስማት ቆይ መስማት መናገር ምንም የማይችል ሰው
አጭር አጭር መልስ ነው የምጠብቀው ከአንተ።
እሺ።
እየጠበቅኩ ነው ያለሁት።
ይኸውልህ ከህፃናት ጋር እያወራን ከሆነ ተጠምቆ ይድናሉ።
አጭር መልስ brother።
ስለኛ እያወራን ከሆነ ደግሞ ስለ ሙሉ ብለን ከምናስባቸው ሰዎች እያወራን ከሆነ መጀመሪያ ስርዓቱን ሚስጥራትን ማወቅ ግዴታ አለበት ነው። ህፃናት ግን ተጠምቀው ደግሞ ይድናሉ ነው እንግዲህ እኔ የማምነው ዳኒ።
Okay so ቆይ አንዴ።
ቤተክርስቲያኗ የምታምነው ነው።
ስለዚህ ሚስጥራቶቹ አንተ የምታወራቸው ለምሳሌ ሌሎቹ ሚስጥራቶች ያወራሃቸው ሚስጥራቶች ከህፃናት ጋር የሚገናኝ ነገር የላቸውም ማለት ነው። ጥምቀቱ ብቻ ነው ከህፃናት ጋር የሚገናኘው።
Yes, on that time ጥምቀቱ ነው፣ ስርዓቱ ነው። ስርዓቱ ላይ ግን ምንድን ነው እነዛ የአምስቱ ሚስጥራት ያልፋሉ። በ flow ላይ አብረው
አሁን እሺ፣ መጽሐፍን ግለጥና የእግዚአብሔርን ቃል ግለጥና ሰዎች በመጠመቅ ብቻ እንደሚድኑ የሚያሳይ የመጽሐፍ ቅዱስ ማስረጃ ስጠን።
ሰዎች
በመጠመቅ ብቻ እንደሚድኑ የሚያሳይ የመጽሐፍ ቅዱስ ማስረጃ ስጠን።
አሁን ይኸውልህ ሰዎች ስትል including አሁን ህፃናት ልታደርግልኝ ነው ማለት ነው።
እኮ የ40ና የ80 ቀን የተጠመቀ ካለማ ደስ ይለናል። ካለ ህፃናት ካለ እኔ እኮ አሰፋሁልህ ሰዎች ብዬ እንጂ
ያልተጠመቀ ህፃን አለ?
የ40 ቀን የ80 ቀን
ህፃናት መጠመቅ የለባቸውም የሚል ጥቅስ አሳየኛል።
ና ና፣ እኔ ጥያቄን መጨረሻ ላይ እንመልስልሃለን። አሁን አንተ ና
እኮ ጥያቄን በጥያቄ ልመልሳ።
So መልስ
ጥያቄን በጥያቄ ስመልስ ህፃናት
መልስ ከሌለ እንመልስልሃለን። መጀመሪያ ግን መልስ ካለ
መልስልኝ መልስልኝ። አሁን ህፃናት መጠመቅ የለባቸውም የሚለውን ደግሞ አንተ ስጠኛል።
መልስ የለኝም በላ brother፣ መልስ የለኝም በለኝ።
No፣ ቃል በቃል እዛ ላይ ላይጻፍ ይችላል። አህዛብ ተብለው ደግሞ ሰፍረዋል። አህዛብ ሲባል ህዝብ ነው። ህዝብ ደግሞ እንግዲህ የሁሉም ህዝብ ያው ታውቃለህ፣ የአዳም ዘር በሙሉ ህዝብ ነው። ይሄ ደግሞ በአብ
አልተጻፈም እያልከኝ ነው ያለው ወዳጅ?
እ?
ሰው ሳይጠመቅ የሚድንበት
ህፃናት መጠመቅ የለባቸውም የሚል አልተጻፈም። ሁሉ ይጻፋል እንዲህ ዳኒ፣ ሁሉ ይጻፋል።
የጠየቅኩህን Okay, so እሺ፣ by any chance የተጠመቀ ህፃን ልጅ አለ መጽሐፍ ቅዱስ ውስጥ?
የተጻፈ ነው እንጂ የተጻፈ ብትለኝ ይሻላል። አሁን የተጻፈ እንደዛ የሚል የለም። አህዛብ ግን አህዛብ የሚል አጠቃላይ አጠቃሎታል አይደል?
የለም የለም እያልከን ያለው።
No፣ የለም ሳይሆን አህዛብ የሚለውን including ህፃናት የ child የምትላቸው እነሱም involve ያደርጋሉ። አንተ ደግሞ ለእኔ እንዲያግዘኝ ህፃናት መጠመቅ የለባቸውም የሚል
አውጣው brother፣ አውጣው። እሺ አሳየን።
እሺ፣ ግለጽ። ምን የሚለው?
አሕዛብ ብለህ እዛ ውስጥ ህፃናቶች ስለመኖራቸው አሳየን።
በጣም ጥሩ። አሁን ሐዋርያትን ያዘዛቸው ስርዓት ነው።
አውጣው ወዳጅ፣ ጥቅሱን አውጣውና እዛ ክፍል ላይ የህፃናት ስለመኖራቸው አሳየን።
ታውቀዋለህ። አሁን ይኸውልህ፣ ይቅርታ፣ እኔ አሁን እያወራሁ ያለሁት ሞባይልን ብቻ እየተጠቀምኩ ነው።
ይሄ መጽሐፍ ቅዱስ ይዤ አወጣልሃለሁ ወንድም አለም፣ ችግር የለም። ጥቅሱን ንገረኝ፣ አወጣልሃለሁ።
ሂዱ አሕዛብን በአብ በመንፈስ ቅዱስም እየሄዳችሁ አጥምቋቸው የሚለውን ጥቅስ አውጣልኝ፣ አውጣልኝ እና አንብብ።
ምን ላይ ላውጣልህ?
ማቴዎስ ላይ መሰለኝ ላይ።
እሺ።
ማቴዎስ 26 ይሁን ምናምን አለ። እስኪ በጥቅስ ደግሞ አግዙ።
28 ላይ እሺ፣ ችግር የለም።
እዚህ ቤት
So ህፃናቶች አሉ እያልከን ያለው አይደል? ህፃናቶች so እዛ ላይ ጌታ እየተናገረ ያለው ስለ ህፃናት ህፃናቶችን እንዲያጠምቁ እየተናገረ ነው እያልከን ያለው አይደል?
አንብበው፣ ቃሉን አንብብልኝ። እንደ ይቅርታ አንብበውና
ነዋ confirm እንደራረግ brother፣ ምክንያቱም አንብቤልህ እንድለፋ ስለማልፈልግ ነው። ህፃናቶች አሉ እያልከን ያለው።
Confirm ስንደራረግ ሂዱና አሕዛብን በአብ በመንፈስ ቅዱስም አጥምቁ ይላል።
እሺ፣ ስለዚህ
ስለዚህ አሕዛብ ማለት ምን ማለት ነው?
ያ ጥቅስ ለህፃናት ነው ወይስ ለአዋቂ ነው የተሰጠው?
በጣም ጥሩ። አሕዛብ ማለት ምን ማለት ነው?
እሱም በመጨረሻ ላይ ጠይቀኛል። ጥያቄዎችን ሰብሰብ አድርጋቸው ጠይቀኛል መጨረሻ ላይ። So አሁን ማቴዎስ 28ን አውጥተህ ማቴዎስ ላይ ያለውን ሀሳብ አውጥተን ስንነጋገር በግልጽ እየነገርከን ያለው እዛ ክፍል ላይ ህፃናት አሉ ብለህ እየነገርከን ያለው ክፍሉ የሚናገረው ለህፃናት ጭምር ነው ወይስ ህፃናት ብቻ ናቸው? የትኛው ነው አቋምህን ልወቅ። የትኛው ነው ያንተ ሀሳብ?
ህፃናት ጭምር ናቸው።
ህፃናት ጭምር ናቸው። እሺ፣ ህፃናት ጭምር ናቸው። እሰይ፣ አሁን እሱን ነው ማየት የምንፈልገው ማለት ነው። ህፃናት ጭምር ናቸው። እሺ፣ እንደዚህ ይላል። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ሁሉ አስተምሩ፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ እያለ ነው ያለው። እሺ፣ ስለ ህፃናት የተናገረው የትኛው ነው?
እንግዲህ ሂዱና አሕዛብን በአብ በመንፈስ ቅዱስ ስም እያጠመቃችሁ ያለበት part ነው።
ስለዚህ ጥምቀት ይቀድማል እያለ ነው መጀመሪያ።
አሁን ስለ መቅደም እኮ አይደለም ዳን እያወራ ያለው፣ ህፃናት እዚህ ውስጥ involve ናቸው አይደሉም ነው። አሕዛብ ነው የሚለው። አሕዛብ ደግሞ ህዝበ እግዚአብሔር ማለት ነው።
Yeah brother፣ ስለዚህ ህዝቡን የሚያወራ ከሆነ ስለዚህ መጀመሪያ ጥምቀት ነው የሚቀድመው እያለ ነው ወይ?
Oh my God። እሺ አንድ ነገር እዚህ ጋር እኔ አሁን የምረዳው ልንገር፣ አንተ እየተረዳህ ነው እያወራኝ ያለው። ለምሳሌ ጌታ ኢየሱስ ክርስቶስ ይወለዳል የሚለውን ሄሮድስ በሰማ ሰዓት ብዙ ህፃናቶችን ፈጅቷል፣ ገድሏል፣ አርዷቸዋል፣ አቃጥሏቸዋል።
እዚሁ ክፍል ላይ brother፣ እዚሁ ክፍል ላይ።
አዎ ገብቶኛል። አሁን እነሱ ሰዎች ታርደዋል፣ ተቃጥለዋል። ህፃናቶች
እዚህ ክፍል ላይ ጥያቄ ነው አሁን ያለ አየህ።
እዚህ ክፍል ላይ አሕዛብ ነው የሚለው። አሕዛብ ደግሞ ማለት በቃ ህዝበ እግዚአብሔር ነው። ህዝበ እግዚአብሔር ደግሞ ማለት ይሄ ወጣት 10 ዓመት 5 ዓመት የሚል ነገር የለም። Specifically age እዛ ጋር አልተገለጸም። ስለዚህ አሕዛብ
ይሄ ቁጥር ይሄ ክፍል ስለዚህ ጌታ እየተናገረ ያለው ህፃናት ሁሉንም ወስዳችሁ መጀመሪያ አጥምቋቸው ከዛ አስተምሯቸው እያለ ነው ወይ ያለው ወዳጅ?
አዎ፣ እንደዛ ነው።
ስለዚህ ጥምቀት ይቀድማል ማለት ነው።
No፣ አስተምሮ ይቀድማል፣ አስተምሯቸው ይላል።
Brother፣ ማስተማር ከቀደመማ
አሁን specific ለምን ለህፃናት ታደርገዋለህ? ይሄ እኮ
አንተ ነህ ለህፃናት እያረክ ያለኸው come on እንዴ! አንተ ከሆነ ህፃናት እያረክ ያለኸው መጽሐፉ እየተናገረ ያለው ሂዱ እያለ ነው ያለው። ይሄዳሉ። ስለዚህ ጌታ ወንጌል ይሰብካሉ አሕዛቦችን። ወንጌል ይቀድማል ወይስ አይቀድምም?
ወንጌል ይቀድማል። ምን ጥያቄ አለው? ወንጌልን እኮ አስቀድሞ አስተምሯቸዋል እኮ። ይኸውልህ አሁን ለምሳሌ እንዲህ አባትና እናት ተጠምቆ ልጅ ልትከለክለው ነው እንዴ?
አሳየን። የተጠመቀ ልጅ አሳየን። ከኪስ
ቆይ ልንገርህ፣ አባትን no, ከኪሴ አላወራሁም። አባትና ልጅ ተጠምቆ
የተጠመቀ ልጅ ካለ አሳየን። የተጠመቀ ልጅ
የተጠመቀ ምን አሕዛብ ተጠመቁ አይደል እንዴ?
አሕዛብ ቆይ፣ ስለዚህ ክፍል የምታወራ ከሆነ ይኸው ስልጣን ሁሉ በሰማይ በምድር ተሰጠኝ። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው አሕዛብን ሁሉ አስተምሩ ነው የሚለው። ስለዚህ በመጽሐፉ ሀሳብ መሰረት የምትሄድ ከሆነ የሚሄድ ሰው አለ፣ አሕዛብን ነው የሚያገኟቸው። በአንተ ክፍል direct እንውሰደው ካልን መጀመሪያ አሕዛብን ምን ማድረግ መቻል አለባቸው? ማጥመቅ መቻል አለባቸው።
ማስተማር አለባቸው።
በቃ ማስተማር የሚቀድም ከሆነ እንግዲያውስ ወንጌል ነው የሚቀድመው።
ወንጌል ለህፃናት አይዳረስም ያለው ቆይ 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 ቆይ፣ ህፃናት የምትላቸው አንተ ከስንት ዓመት ጀምሮ ያሉት ናቸው?
አሁን ስለ 40ና ስለ 80 ቀን ነው እያወራን ያለ ነው። እንጨርስ።
በቃ ህፃናት አሁን ህፃናት የምንላቸው እንግዲህ አስብ፣ አሁን ከአንዳ ይሄ under teenager ያሉትም ጠቅላላ ህፃናት ልንላቸው እንችላለን። እነሱ ደግሞ ወንጌልን መሰበክም አለባቸው፣ ይሰበካሉ። ምን ጥያቄ አለው? ወንጌልን ይማራሉ።
ጥሩ። ወንጌልን ቆይ አንዴ፣ ወንጌልን ተምሮ መስማትና ማመን የሚችል ሰው ካለ እኮ አጥመቅ። አንተ እያጠመቅ
ክርክሩ ለምን ይጠመቃሉ ነው?
አትደረብ brother። ለምን እንደሚጠመቁ ይኸውልህ፣ አየህ፣ ጥምቀትን ወስደ ጥምቀትን ውሃውን ወስደ የመዳን ምክንያት ስላደረግከው ነው። ስህተት እሱ ነው። አየህ፣ የሚያድነው ቆይ አንዴ አትደረባ brother። የሚያድነው አየህ የሚያስተምሩት ትምህርት ነው። ምንድን ነው ካልን ወንጌል ነው። ያ ወንጌል ሰዎችን ምን ያደርጋል? ያድናል፣ ይለውጣል፣ የዘላለም ሕይወት ያስገኛል። አየህ፣ ሰዎች በእግዚአብሔር ጸጋና በእግዚአብሔር ምሕረት ነው እንጂ የሚድኑት የሆነ ውሃ ስለነካቸው ይድናሉ ብለህ መሰረት ስትጥል ከእግዚአብሔር እውነት ትጎላለህ። ለምን? ሰዎች የሚድኑበት ሚስጥር የእግዚአብሔር ጸጋ ነው። ቆይ አንዴ አትደረብ brother፣
እንደዚህ አላልክም።
አትደረብ። የእግዚአብሔር ጸጋ ደግሞ የሚሰራው በማመን ሳይሆን ጸጋው በእምነት አድኗቸዋል ነው የሚለው። ስለዚህ ስለ መዳን የምታወራ ከሆነ ውሃ የሚባል ነገር ሰዎች ስለነካቸው ሳይሆን በእግዚአብሔር ጸጋ ነው ሊድኑ የሚችሉት። ያ የእግዚአብሔር ጸጋ ደግሞ መጽሐፉ በግልጽ ነው የሚናገረው፣ በእምነት ነው exercise የሚያደርገው። Okay። ስለዚህ ውሃን specific ወስደህ ለአሕዛቡ፣ ለሕፃኑም ለአዋቂውም በኦርቶዶክስ የመዳኛው ሚስጥር ምንድን ነው? ውሃ። Even በአንተ ትምህርት እንኳን እስካሁን ድረስ ባየነው በሁለት የተለያየ ሀሳብ ውስጥ ነው እየተራመድክ ያለው። አንዴ ጥምቀቱ ብቻውን አያድንም ትላለህ፣ አንዴ ደግሞ ለህፃናት ሲሆን ደግሞ ብቻውን ያድናል ትላለህ። ለህፃናት ብቻውን እያዳነ ለአዋቂ ደግሞ ብቻውን አያድንም ትላለህ። ሌላ ሚስጥር መኖር አለበት ትላለህ። አየህ። ስለዚህ by itself ጥምቀቱ በራሱ by itself አያድንም ማለት ነው በራስ አስተምሮ። ምክንያቱም ለህፃኑ ሲሆን ያድናል፣ ለአዋቂ ሲሆን ደግሞ አያድንም እያልክ እየተናገርክ ነው ያለው ሌላውን ሚስጥር ካልፈጸመ። ስለዚህ መጽሐፍ ቅዱስ ግን በግልጽ የሚናገረው ሰዎች የሚድኑትና የሚጸድቁት በእግዚአብሔር ጸጋ በእምነት በሚገኝ ሕይወት ነው። ከዛ ውጪ ሰው ውሃ ስለነካው ስላልነካው ይድናል የሚል መጽሐፍ ቅዱሳዊ ትምህርት የለም በእግዚአብሔር ቃል ውስጥ። ለዚህ ነው የትኛውም የመጽሐፍ ቅዱስ ክፍል ላይ ገብተህ ልታሳየን የማትችለው ማለት ነው።
እሺ፣ ጥሩ ሀሳብ፣ ጥሩ ሀሳብ።
እሺ፣ የመጨረሻ ጥያቄ።
ጣልቃ
አይ ከዚህ በላይ መቆየት ስለሌለብን የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
እንዲህ አሁን ያወራኸውን ምንም እኔ ምንም አሰጠኝም፣ አንድ ደቂቃ አሰጠኝም።
በቃ ጨረስን እኮ brother። ለአንተ ትጠየቅ እስካሁን ለመመለስ እየሞከርክ ነው ያለው፣ ልታሳየኝ አልቻልክም። ሰው ወደ ሌላ ወደ ሰው ማሰልቸት ስለሌለብን ሌላ ሰው ወንድሞችን ማውራት አለብን።
ለማንኛውም ጥምቀት ብቻ ጥምቀት ብቻ የሚል አስተምሮ የለም። እሺ ቀጥል፣ ወደ ሌላችሁ ጥያቄ። ጥምቀት ብቻ የሚል አስተምሮ የለም።
ምን ማለት ነው? ምንድን ነው እሱ? ለህፃናት ከጥምቀት ሌላ
ጥምቀት ብቻ እኔ እኮ የሚገርመኝ ነገር ቆይ ቆይ ዳኒ፣ አሁን አንድ ነገር ልንገርህ።
ከጥምቀት ውጭ ምን አላችሁ? አንተ
ከነ መጽሐፍ ቅዱስ ላይ ወንጌል እኮ የሚናገረው ከነ ሙሉ ቤተሰቦቹ አምነው ተጠመቁ ነው እኮ የሚለው አይደል? እንዴ? ከነ ሙሉ ቤተሰቦቹ ወንጌል ከተሰበከላቸው ቤተሰቦች ልጅም የልጅ ልጅን ጠቅላላ ሰብስበው ወደ ጌታ መቅረብ ነው እንጂ baby ቁጭ በል ሚጣ ቁጭ በይ እኔ ተጠምቄ ልምጣ ምን አይነት እንትን ነው ይሄ? ደግሞ ገብቷል። መነጠል ነው። መነጠልን ስለማትፈቅድች ቤተክርስቲያን ሁላችንም ወደ ክርስቶስ እንድንመጣ ታዛለች። ወደ ሌላ ጥያቄ ሄድ።
አዎ እሺ፣ የተናገርከውን ቃል ላፍርስልህ። ሰው ወደ ክርስቶስ የሚመጣው በውሃ አይደለም።
ወደ ሌላ ጥያቄ ሄድ። በቃ አሁን ጨረስኩ።
አንድ አንድ አይዞህ brother። ሰው በውሃ ወደ ኢየሱስ አይመጣም። ደግሜ እነግርሃለሁ። የሰውን በውሃ
በውሃ ብቻ ወደ ኢየሱስ ክርስቶስ አይመጣም። እስማማለሁ። በውሃ ብቻ ወደ ክርስቶስ አይመጣም።
አትደረብ brother። አየህ፣ ትልቁ የቤተ ክርስቲያኒቷ ምንፍቅና ይሄ ነው። ውሃ ስለነካው ሰው፣ ቆይ አንዴ please። አየህ፣ ሰው ውሃ ስለነካው ለጌታ የቀረበ አይሆንም። ለዚህ ነው አሁን የምንቃወመው ማለት ነው። የቤተ ክርስቲያኒቷ የ40 ቀንና የ80 ቀን ሚስጥር ውሃ ስለነካው የስላሴ ልጅነትን ያገኛል ብላ ታስተምራለች። ምንፍቅና ነው። ውሃ ስለነካ አይደለም የስላሴ ልጅነትን ልታገኝ የምትችልበት ሚስጥር ይኸው አለ የምትል ከሆነ ሰው በውሃ ወይ ደግሞ በመጠመቅ የእግዚአብሔር ልጅነትን ይቀበላል የሚል አንድ የመጽሐፍ ቅዱስ ጥቅስ ልታሳየን አትችልም። አንድ ማለት ነው። ሰው በመጠመቅ የእግዚአብሔር ልጅነትን ያገኛል የሚል
ያመነ ግድ የለም ላግዝ። ያመነ የተጠመቀ ይድናል ነው የሚለው መጽሐፍ ቅዱስ።
Thank you. See, ያመነ there is a belief ገባ እምነት አለ።
እምነቱ ምንድነው?
ያለ እምነት
እምነቱ ምንድነው? አምስቱ አዕማደ ምስጢር ነው። ትንሣኤ ሙታንን ማመን ነው።
ቆይ brother፣ የለም እንደዚህ እሱ አንዴ ቆይ hold አድርገው እንመጣለን። አየህ እምነት ነው። ያለ እምነት በመጠመቅ የስላሴ ልጅነት አይገኝም ማለት ነው በቤተ ክርስቲያን ውስጥ። ስለዚህ ልጆች የ40 ቀንና የ80 ቀን ያገኙት እግዚአብሔር በጸጋው ተቀብሏቸው ነው ብትለን it's okay ያስኬዳል፣ እንቀበላለን፣ ምንም ችግር የለም። ግን ውሃ ስለነካቸው ነው የስላሴ ልጅነት ያገኘው ካልክ ከእግዚአብሔር ቃል እውነት ጋር የምትጋጭ የክርስቲያን ያልሆነ ትምህርት ነው የምታወራው ማለት ነው። ለምን
አልተጋጨንም፣ አልተጋጨንም፣ ዳኒ አልተጋጨንም። ግድ የለም።
አሳየኝ፣ አሳየኝ።
አሁን አንተ የምትናገረውን ጠቅላላ እኔ አሁን እኮ accept እያደረኩ ነው። አንተ ለምን እኔ የምናገረውን accept እንደማታደርግ አይገባኝም።
በመረጃ አስጠኛ። እኔ በመረጃ እያወራሁ ስለሆነ
ገብቶሃል? Accept እንድታደርግ የሚፈልገው ይኸውልህ፣
ይሄው እድል ልስጥ። የስላሴ ልጅነት
እቺ ቅድስት ቤተክርስቲያን እምነት ብቻ እንትን ምንድን ነው እምነት ብቻ አትልም፣ ጥምቀት ብቻ አትልም።
Brother፣ ጥምቀት ብቻ ብላ ትላለች። የ40ና የ80 ቀን ማሳየው እሱ ነው ወዳጄ። ይሄው እድል ልስጥ። የስላሴ ልጅነት በጥምቀት ይገኛል የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
የስላሴ ልጅነት
በጥምቀት ይገኛል የሚል ማስረጃ ስጠኝ።
ጥምቀት የምንጠመቀው ምን ለማግኘት ነው? በክርስቶስ ልጅነትን ለማግኘት።
የስላሴ ልጅነትን በጥምቀት ይገኛል የሚል መጽሐፍ ቅዱሳዊ ማስረጃ brother፣ ጥቅስ ነው እየጠቀስኩ ያለሁት፣ እየጠየቅኩ ያለሁት።
ግድ የለም፣ ቅድም የተናገርነው ኃይለ ቃል በቂያችን ነው። በስመ አብ ወልድ መንፈስ ቅዱስ ማመን፣ በስመ አብ ወልድ መንፈስ ቅዱስ ማመን ልጅነትን ያስገኛል።
ምንም ማመን፣ thank you፣ ማመን። ስለዚህ በክርስቶስ ኢየሱስ ማመን አዎ ልጅነትን ያስገኛል። መጽሐፍ ቅዱስ ይደግፈናል። አዎ ለተቀበሉት በስሙ ላመኑት፣ ቆይ አንዴ።
በአብ በመንፈስ ቅዱስስ?
አንዴ፣ በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል እግዚአብሔር ቃል። ስለዚህ ጌታን ማመን የዘላለም ሕይወትን ያስገኛል። አዎ የስላሴ ልጅነትን የምታገኝበት ሚስጥር እምነት ነው። አንድም ጥቅስ ግን ጠቅሰ ውሃ የስላሴ ልጅነትን ያስገኛል የሚል የመጽሐፍ ቅዱስ ትምህርት የለም brother፣ የለም። ስለዚህ ትምክትህን ከዚህ ላይ አንሳና እምነትህን ኢየሱስ ላይ አድርግ።
አሁን
ሊያድን ሊታደግ የሚችለው እሱ ነው።
ሁሉም ሰዎች እኔንም አንተንም understand አድርገውናል። ወደ ሌላ ጥያቄ እንሂድ። ጠይቀኝ።
በቃ ጨረስን። I think በቂ ነው። ሌላ ሰው ደግሞ አንተ የቤት ተሰጠን ያችን assignment ደግሞ እያት። የቤተ ክርስቲያን አስተምሮ ሰዎች ሳይጠመቁ
ለዛ እኮ ነው እኛ እኮ ይኸውልህ የምንለያየው እኛም ብቻ ስሙን የሚል attitude ባይኖር ደስ ይለኛል። ገብቷል። ይሄ የመማሪያ መድረክ ነው። ይሁዳ መልእክት ላይም ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ።
ተስፋውን አንድ ጊዜ።
አዎ። ስለዚህ አሁን እኛ ይኸውልህ ለምንጠየቀው ጥያቄ ሁሉ መልስ ለመስጠት የተዘጋጀንን፣ ምንም ጥያቄ የለውም። ምናልባት አንዳንድ ምንም መጽሐፍ ቅዱስን የማያነቡ በእምነት በጸጋው ደግሞ ኦርቶዶክስ የሆኑ አሉ። እነሱን በማስገባት ኦርቶዶክስ እንደዚህ ያለች ማለት አይቻልም። Please, please፣ እነሱን በማየት አይ ኦርቶዶክስ አይ ኦርቶዶክስ ባይባል ደስ ይለኛል፣ እውነት ለመናገር ማለት ነው። ምን ያህል ሰዎች ያውቃሉ እቺ ቅድስት ቤተክርስቲያን ምን ትላለች የሚለውን ደግሞ ወደ ማወቅ ብንገባ፣ ግን እኔ ስለ ክርስቶስ ምን ታምናለህ ብለህ ብትጠይቀኝ ደስ ይለኛል። አንተ ምን አሁን ስለ ክርስቶስ ምን ታምናለህ ብለህ ብትነግረኝ ደስ ይለኛል። ይህን ተናግሬ አጀንዳችንን እንትን ብንለው ምናልባት ሌላ አጀንዳ ከሌለ ማለት ነው። የሚያስታርቀን ቃል ምንድን ነው? ስለ የክርስቶስን
ላለመስማት ነው ወይ ወዳጅ?
አውቶማቲክ
እሺ።
አውቆ ነው ወንድም።
ይሰማል፣ ይሰማል፣ አይሰማል?
አውቆ ይመስለኛል። እሺ።
እሺ፣ አይ ከጨረሳችሁ አንድ ጥያቄ ልጠይቀው ብዬ ነው ዳኒ።
እሺ ዳግሻ።
ምናልባት ጠይቀው ይሆናል፣ ስራ ላይ ሆኜ miss አድርጌ ነው። የተጠመቀው እንግዲህ አምኖ ነው አይደለም የሚለው እሱ በኋላ በደንብ እንግዲህ ሌላም ሰው ሊጠይቀው ይችላል። ግን በምን እምነት ነው የተጠመቀው? በቤተሰብ እምነት?
ኔትወርክ አስቸገረ። እስቲ አሁን ይሰማል።
እሺ ይሰማል። እሺ ተጠምቀሃል አይደል ወንድማችን?
Oh my God.
ወንድም አይሰማም? ድምፅ አይሰማም እንዴ ወገኖች?
ይሰማል፣ ይሰማል። አባኩ ይሰማል።
ዳጊ አንተ የወዳጃችን ነው የማይሰማው።
ይሰማል? Okay ተስፋውን ተጠምቀሃል አይደል ወይ አልኩኝ። የተወሰነ discussion ኣችሁን ሰምቼ
አሁን ይሰማል። በጣም ኔትወርክ አስቸገረኝ በእግዚአብሔር።
እሺ አሁንስ ይሰማል? አንተ ጋር እኮ ያለው ነገር በደንብ ይሰማናል። እኛ ወንድማችን እዚህ ቤት እኔ ላይ ሲሆን ኔትወርካቸው የሚበላሸው ነገር ነው ግራ የሚገባ።
አሁን ይሰማል። አሁን ይሰማል።
አዎ ቅድምም ይሰማ ነበር። ሰላም ነው።
በፍጹም በፍጹም ዳኒ እንደዚህ አትበል please። ኔትወርክ ነው ያዘ።
ኔትወርክ ነው። እሺ ሊሆን ይችላል። አሁንስ ይሰማል? እሺ አይ በቃ እንግዲህ ቤካ የኔ ድምፅ ይሰማል አይደል?
አዎ ይሰማል። ዳጊ የተጫወተ ነው friend። ደንግጧል። ዳኒ አስደንግጦ አስደንግጦታል። ጌታ ሆይ፣ ጌታ ሆይ ጠብቀኝ።